በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቸርነቱ ምሕረቱ በዝቶልን ጸጋውን ክብሩን የሰጠን ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። እንዴት ውላችኋል? ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱሳን፣ ቅድስት ቤተ ክርስቲያን፣ ቅዱስ መስቀል ያከበራችሁ ሁሉ ስማችሁ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በይቅርታው ፍስሐ ሰላምን፣ ተድላ ደስታን፣ ፍቅር አንድነትን የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከጻድቁ አባታችን ከቅዱሳን ከንጹሐን ሁሉ ጸጋ በረከት ያሳትፈን። እንግዲህ በቤተ ክርስቲያን ጉባኤያት እንግዲህ አበይትና ንዑሳን የሚባሉ ጉባኤያት አሉ። አበይት የሚባሉ ጉባኤያት በቤተ እግዚአብሔር የሚደረጉት ናቸው። ንዑሳን የሚባሉት ደግሞ በቤታችን። እንግዲህ ቤተ ክርስቲያን ብዙ ትርጉም አለው። ግን ህንፃ ቤተ ክርስቲያኑ ቤተ ክርስቲያን እንደምንለው ሁሉ የእያንዳንዳችን ሰውነት ቤተ ክርስቲያን ይባላል። ከቤተ ክርስቲያን ትርጉም ሁሉ ማዝነው ሲተረጎም ቤተ ክርስቲያን ማለት የመጀመሪያ የምእመናን አንድነት ናት። ክርስቶስ መድኃኒታችን ፈጣሪያችን ራስ እንሌለ እሱ ራሳችን ነው። እኛ የአካል ክፍሎች ነን እንላለን። በሰማይ ያሉ ቅዱሳን የክርስቶስ አካል ናቸው። በምድር ያሉ ምእመናንም የክርስቶስ አካል ናቸው እና እንተ በምድር ስረዊሃ ለቅዱስ ያሬድ፣ ስሮቿ በምድር ያሉ ናት አለ ቤተ ክርስቲያን። ሐረገ ወይን ይላታል፣ የወይን ሐረግ ናት። ወበሰማይ ጾቂሃ፣ ቅርንጫፎቿ በሰማይ፣ ቅርንጫፎቿ የተባሉ ቅዱሳን፣ ስሮቿ የተባሉ በምድር ያሉ ምእመናን ናቸው። ምናልባት በደንብ እንድትረዱት አንድን ሰው ምእመን ማለት ቅዱስ ብሎ የመጥራት ያክል ትልቅ ክብር ነው። እኛ ዝም ብለን ለምደን ነው ምእመናን እንላለን። እኔ ለምሳሌ ምእመን አይደለሁም፣ እንደዛ ለመባል ደረጃ ግን አልደረስኩም። ምእመን ማለት በትክክል የክርስቶስ አካል የሆነ በጥምቀት ብቻ አይደለም። የክርስቶስ አካል የሚያደርገን ጥምቀት ቁርባን ነው አይደለም፣ በቂ አይደለም ብቻውን እሱ ምግባረ ትሩፋት ያስፈልጋል። ምክንያቱም ኃጢአት ስናበዛና ከእርሱ የሚለየን ነገር ስንሰራ የእሱ አካል መሆናችን ይቀራል። ወይም ቅዱስ ጳውሎስ እንደሚል በክርስቶስ አካል ኃጢአት አትስሩበት ማለት የክርስቶስ አካል ነኝ ካለ በዛ አካሉ ኃጢአት በደል ከሰራበት፣ በተለይ ደግሞ አልችል ብሎ ሳይሆን በቸልተኝነት ኃጢአት የሚሰራ ሰው እሱ ሎቱ ስብሐት የክርስቶስ የመድኃኒታችን የፈጣሪን አካል የኃጢአት መሳሪያ ከማድረግ ነው። ይሄ ደግሞ ትልቅ ኃጢአት ነው፣ በደል ነው የሚሆንብን። እና አንደኛዋ ቤተክርስቲያን ማለት የምእመናን አንድነት በምድርም በሰማይም ያለችው አንድ። ሁለተኛ ቤተክርስቲያን የምንለው ስጋው ደግሞ የሚፈተትባት የዘላለም ሕይወት ጸጋውን ክብር የምንወርስባት ህንፃው ራሱ ቤተክርስቲያን ተብሏል። ሶስተኛ እያንዳንዳችን ሰውነት ቤተክርስቲያን ተብሏል። አራተኛ የምእመናን ቤት። አሁን በዚህ ዘመን በጣም ያጣነው ነገር እሱ ነው። አሁን ቤተክርስቲያን ማለት የክርስቲያን ቤት ማለት ነው። ክርስቲያን የሚኖርበት ቤት ማለት ነው። ቤቱ ቤተክርስቲያን የሚሆነው ሰውየው ክርስቲያን ከሆነ ነው። ክርስትና ማተብ በማሰር ብቻ፣ ነጠላ በመልበስ ብቻ ክርስቲያን ነኝ በማለት የሚገኝ ነገር አይደለም። ክርስትና ሊኖሩት ይገባል ማለት አንድን ቤት ቤተክርስቲያን የሚያደርገው ክርስቲያን ሲኖርበት ነው። አንድ ሰው ክርስቲያን የሚባለው ክርስቶስ ሲያድርበት ነው። ስለዚህ በእውነቱ እኔም የትም ቦታ እንግድነት ስሄድ የትም ስፍራ ይሁን ለዚያ ይስማማል ብዬ ካሰብኩኝ ለቤተክርስቲያን ነው ካሰብኩት አስተምራለሁ፣ ቤት አስተምራለሁ። እና በእውነቱ እንግዲህ ሌላ በጣም ዝርዝር ውስጥ ሳንገባ ሰዓትም እንዳይሄድብን በዚህ ዕለት የተከበሩ ቅዱሳንን ብቻ ስማቸውን እንጠራለን። መጽሐፍ ስማቸውን የጠራ ብሎ ሲል ስም መጥራት ብዙ ነው ወገኑ። አንደኛው አንዱ ስሙን መጥራት በቃ አቡነ አብየ እግዚእ አብየ እግዚእ ብሎ አክብሮ አባታችን ጻድቁ ብሎ አክብሮ መጥራት ዋጋ ነው። ሌሎችንም ዛሬ ቤተክርስቲያን ያከበረቻቸዋል፣ በኋላ እናነሳቸዋለን። የመጀመሪያው ትልቁ ነገር መቼስ እንዳልኳችሁ አንደኛ በእንግድነት ነው ያለሁት። ሁለተኛ ነገር ይሄ በእንግድነት ያለሁበት ቦታ ምን እንደሆነ ያው ድሮ የምረዳው ነገር አለ፣ ያየሁትም ነገር አለ። አሁን ከመጣሁም በኋላ ግን እኔ ይህንን ለሚያዳምጡ የትም ስፍራ ይኑሩ፣ ኢትዮጵያ ውስጥ የሚሆኑ ከኢትዮጵያ ውጭ የሚሆኑ የትም ይሆኑ ይህንን የሚያዳምጡ ሰዎች ምንም ነገር ሰውን የክርስቶስ ከመሆን ሊከለክለው አይችልም ከፈቃዱ በቀር።
ሁላችንን የሚያሸንፈን ሁላችንን የሚጥለን ሰይጣን አይደለም። ሁላችንን የሚጥለን ዓለም አይደለም፣ የገዛ ፈቃዳችን ነው። ስለዚህ አንድ ሰው ጥሩ ክርስቲያን ማለት ፈቃዱን የገታ ነው። አሁን ትናንት ቅድም ስነግራችሁ የነበረ ያው በቋንቋ ምክንያት ትስማኝ አትስማኝ አላወቅኩም ያልኳችሁ ልጅ ጋር ስላት የነበረው አንዱ እሱ ነው። እዚህ ዓለም ለምሳሌ አንድ ሰው ብዙ ጊዜ እዚህ ሀገር መቼስ ቀሚስ መልበስ እንኳን እንደ ትልቅ ብርቅ ነው አይደል? ለሴቶች ትልቅ ነገር ነው። እንደ ትልቅ ነገር ማለት በጣም ሰዎች እንደዚህ ለብሰን በስርዓት ለብሰን ሲያዩን ጤነኛ ሁሉ አንመስላቸውም አይደል? ለምሳሌ እኔ አሁን አገር ቤትም ሆኖ የትም ስፍራ ሆኜ ነጠላ ለብሼ ስራ ቦታ ስሄድ እንደ እብድ የሚያዩን ሰዎች አሉ። አይ እሱን ተውት ነው የሚሉ። እንግዲህ አስቡ፣ ሃይማኖቱን ብናቆየው በኢትዮጵያ ውስጥ ኩታ ነጠላ መልበስ ባህላችን ነው አይደል? እና ስራ ቦታ የስራ ኃላፊ መጣና አንድ ቀን ለምንድን ነው ለስራ ቦታ የሚመጥን ልብስ የማትለብሰው? ለስራ ቦታ የሚመጥን ልብስ ምንድን ነው አልኩት። ለምሳሌ ሱፍ፣ ክራባት፣ ሸሚዝ አለኝ። ሶስቱም የጠራኸው ቃል አማርኛ አይደለም። እስቲ በአማርኛ እናውራ። ሱፍ በአማርኛ ምን እንደሆነ ንገረኝ። ክራባት በአማርኛ ምንድን ነው? ሸሚዝ በአማርኛ ምንድን ነው? ጥያቄ አንድ። ሁለተኛ፣ እነዚህን ልብሶች ለመጀመሪያው ጊዜ የለበሳቸው ሰው ማን ነው? ሶስተኛ ጥያቄ በራሳቸውስ ምንድን ነው ጥቅማቸው? ሰው በክራባት አንገቱ ላይ ሲያደርግ ምንድን ነው መታነቅ አይደል? የመታነቅ ምዕራፍ አንዱ ነው አይደል? ለምንድን ነው የምታነቀው? እኔ እምነቱን እናቆየውና እስኪ logic እናውራ። አንገት ላይ ገመድ ለማሰር ገመድ ነው፣ እናንተም tie ነው የምትሉት አይደል? Almost ገመድ ነው አይደል? ገመድ አንገቴ ላይ እንዳስር ሰው ሲነግረኝ እንዴ ለምንድን ነው እሺ የምለው? እሺ ምክንያት ስጠኝ አንገቴ ላይ ገመድ የማስርበት። አስባችሁታል? ማተብ ለማሰር የማይፈልግ ማህበረሰብ እንዴት ክራባት? አሁን ክራባት የሰው ስም ነው አይደል? እኔ እስከማውቀው ድረስ የሰው ስም ነው። ሚስተር ክራባት ወይም በእኛ ቋንቋ አቶ ክራባት እንበለው፣ ፈረንሳዊ ሰው ምናምን። እኔ ለምንድን ነው ክራባት? እኔ ሰዎችን እሺ ክራባት ለምን ለበሳችሁ ብዬ እኔ አልጣላቸውም። ለምንድን ነው እኔ የባህል ልብስ ስለብስ የሚጣሉኝ? ግን አንድ እውነት ተረዱ። ሰው ከእግዚአብሔር በታች መጀመሪያ ነገር ማስደሰት ያለበት እግዚአብሔርን ነው። ምንም ስንሰራ እግዚአብሔርን ይከፋዋል ወይስ ደስ ይለዋል? ይህንን ባደርግ ነው አይደል ጥያቄው። እግዚአብሔር የሚያስደስት ከሆነ እኔ አይደለም መከፋት፣ ለምን ደም አታለቅሱ? ያው ለቋንቋ ይቅርታ ጠይቃለሁ፣ ጠባይን ስለምታውቁ አትደነግጡ። አይደለም እኔ ሰው እግዚአብሔርን በሚያስደስተው ነገር እሱ ከፍቶት ደም ቢያለቅስ ሐዘኔታም አይሰማኝም። ምን አገባኝ እኔ። የሚያስጨንቀው ነገር ምንድን ነው? የእግዚአብሔር እውነት ነው። ቀጥሎ ደግሞ ብዙ ጊዜ ሰው ስለ confidence ይወራል። በዚህ በተለይ እናንተ በምትኖሩበት አካባቢ አለ አይደል? Self confidence ይባላል፣ በራስ መተማመን። በመጀመሪያ ደረጃ እንደ ክርስቲያን ካየነው ሰው በራሱ አይደለም መተማመን ያለበት በእግዚአብሔር ነው። ግን እሺ በራሳችን እንተማመን ከእግዚአብሔር በታች። በራሱ የሚተማመን ሰው ማንም ሰው የሚያደርገውን ነገር አያደርግም። የሚያምንበትን ብቻ ነው የሚያደርገው። ገብቷችኋል? ክርስቲያን የሚያምንበት ምንድን ነው? እግዚአብሔር የሚያስደስተው ነገር ነው። እግዚአብሔር የሚያስደስተውን ነገር ያያል ያያል። ቀጥሎ ሰዎች ከፋቸው አልከፋቸው አይደለም፣ አንበድላቸውም። መቼም እኔ በስርዓት ስለለበስኩ ልክ ያለ አይደለም። እንደ አስታውሳለሁ አንዴ ከአንድ የስራ ከፍተኛ ባለስልጣን ጋር ኩታ ለብሼ ነበረ ስራ ቦታ ላይ የተገኘሁት። ያ ባለስልጣን መጣና በእናንተ ቋንቋ ይሄ offensive ይባላል አይደለም፣ ሰዎችን የመጋፋት ያለ አይደለም የመናቅ ምናምን፣ በጣም ነው የተበሳጨው። እንዳይናገረኝ መልሱን አይችለውም። ለምን አብዛኛው የኛ ማህበረሰብ በጣም ማዝነው እምነት እንኳ ቢጎል ሰው እንዴት ከእውቀት ነፃ ይሆናል? እኔ እኮ ቀላሉ እሺ እምነት አይኖርም። አንበዴ መጥቶ ይሄንን ልበስ አለኝ። ጥያቄው ምንድን ነው? ለምን ይህንን አድርጋለኝ? ጥያቄው ምንድን ነው? ለምን? የሚመልሰው ነገር ስለሌለው ምንድን ነው የሚለኝ? አይ እንደዚህ ነው መደረግ ያለበት። የት መጽሐፍ ላይ ነው ያለው? ማን ነው ሕጉን ያወጣው? መልስ የለም። ስለዚህ መልስ ከሌለ እኔ ራሴን ነው የማደርገው። ኩታዬን ነው የምለብሰው፣ ስርዓት ያለው ልብስ ነው የምለብሰው። በቃ እንግዲህ መታወቅ ያለበት ነገር የመጀመሪያ ይሄን እንደ መጀመሪያ እንደ መግቢያ ይባላል። የመግቢያ ኃይለ ቃል አድርጋችሁ ልትወስዱ ትችላላችሁ። ቅዱሳንን ቅዱሳን ያሰኛቸውም ነገር እኮ ይሄ ነው። ቅዱሳን ሰውን ማሳዘን አይፈልጉም አይደለም? ከእግዚአብሔር በታች ለምሳሌ እኔ አሁን ለሰው ግድ አይኖራችሁ እያልኩ አይደለም። እንኳን ወንድም እህት ይቅርና እግዚአብሔርን የማያምን ቢሆን እንኳ ቢርበው ማብላት አለብን። ቢጠማው ማጠጣት አለብን። ቢታረዝ ማልበስ አለብን። ቢያዝን ማረጋጋት ማጽናናት አለብን። እኔ እያልኩ ያለሁት ሰዎችን ማንም ይሁኑ ምንም በችግራቸው መድረስና መርዳት ይገባል። ይሄ መድኃኒታችን ፈጣሪያችን ክርስቶስ ያዘዘን ነው። ጥያቄው በእግዚአብሔርና በሰዎች መካከል እንድንመርጥ ሲደረግ ነው። አሁን ገብቷችኋል? በእግዚአብሔር ደስታና በሰዎች ደስታ መካከል ለምን ከእግዚአብሔር ተቃራኒ የሰዎች ደስታ የሰው ሳይሆን የሰይጣን ደስታ ነው። አሁንም በጥሩ አማርኛ እግዚአብሔርና ሰውን በማስደሰት መካከል አይደለም የምንመርጠው፣ እግዚአብሔርና ዲያብሎስን በማስደሰት ነው የምንመርጠው። ሰዎች እግዚአብሔር በሚያስደስተው ነገር ካልተደሰቱ በየትኛው ደስታ እንደሚደሰቱ ግልጥ ነው። እሱ ነው ጥያቄው። እና የትም ስፍራ ቢሆን የመጀመሪያው ትልቁ ነገር በእግዚአብሔር ከተማመንን ይሄ ዓለሙ የሚለው በራስ መተማመን እሱ ከሚለው በላይ አቅም አለን። ለምሳሌ ይሄ በትምህርት ቤትም ስትሄዱ ቀላል አይደለም፣ እረዳለሁ። ትናንት እንደዛ ሳወራቸው አዎ በጣም ከባድ ነው። በተለይ ይሄ እንትን ላይስ ይሄ ታችኛው ደረጃ ላይስ ዩኒፎርም ምናምን አለ መሰለኝ የሚለበስ። ከዛ ታች ግን ኮሌጅ ዩኒቨርሲቲ ሲገባ ሁሉ በራሱ ስለሚለብስ እዛ አካባቢ ለመከበር ሰው እንደሚለብሰው መልበስ የሚባል ነገር እኔ እግዚአብሔር በሚያውቀው ስለ ክርስቶስ ፍቅር እንደ እብድ ብንታይ እንኳ በነገራችሁ ላይ ሰዎች ክርስቶስን ስለወደድን ወይ መድኃኒታችንን ስለተከተልን ሕጉን ስለፈጸምን የሚያስደስተውን ነገር ለማድረግ ስለሞከርን እንደ እብድ ካዩን ትልቅ ዋጋ ነው፣ ትልቅ ጸጋ ነው። ታውቃላችሁ ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይሁንና ጌታችን ጤነኛ እንዳልሆነ ይመለከቱት እንደነበረ በጣም ማለት ለማሰብም ይከብዳል። እዚያ በቅዱስ ዮሐንስ ወንጌል ምዕራፍ 10 ላይ ተናግሯል። ነአምር ከመ ሳምራዊ አንተ ወጋኔን ብከ፣ እንግዲህ አስቡት አንተ ሳምራዊ እንደሆንክ ጋኔን እንዳደረብህ እናውቃለን ብሎ እንግዲህ ጋኔን ያደረበት እብድ አይደል? እብድ ነው እንደዛ የሚባል አስቡት። የሰማይ የምድሩ ፈጣሪ ይህንን መባልን ታግሷል። እኛ ምን አለው እና ቅዱሳን ሰውን በሙሉ ይረዳሉ። እግዚአብሔርን በሚያስደስተውና በሚያስከፋው ነገር ላይ ሲመጣ ግን አሁን ለዚህ የምናነሳቸው አባታችን አብየ እግዚእ ናቸው። እንግዲህ ዛሬ አቡነ አብየ እግዚእ ዓመታዊ በዓላቸው ነው። ጻድቁ አብየ እግዚእ እጅግ ከፍተኛ ማዕረግ ካላቸው ጻድቃን ቅዱሳን አንዱ ናቸው። ጻድቁ በሕይወታቸው ታሪክ ውስጥ ገና ተማሪ እያሉ በልጅነታቸው ጥቂት ሰዎች አሉ። ዘራ ሚካኤል የሚባል መምህር አለ። በዚያው በተንቤን አካባቢ ተወልደው ያደጉት ተንቤን መረታ ይባላልና ከዘራ ሚካኤል የሚማሩ ተማሪዎች ለስሙ ነው ተማሪ የሚባሉት። አቡነ አብየ እግዚእ የሚማሯትን እያንዳንዷን ነገር በተግባር የሚኖሩ ሰው ናቸው ገና ከሕፃንነት ጀምሮ። እና ጻድቁ ሲያልፉ ጓደኞቻቸው ካዩአቸው አብየ እግዚእ እንግዲህ የእግዚአብሔርን ስም ያከብራሉ። ጻድቁ እስቲ ስለ እግዚአብሔር ብለህ ይሄን አድርግ ይሏቸዋል። የሚጎዳ ነገር ነፍስን ሳይሆን ስጋን። እንደ ምሳሌ አብየ እግዚእ ስለ እግዚአብሔር ብለህ እስኪ ልብስን ስጠን። ለደቂቃ አያመነቱም፣ አውልቆ መስጠት ነው። አብየ እግዚእ እንዲያደርግ እያሉ ራቁታቸውን እስኪሆኑ ድረስ ልብስ መውሰድ፣ ንብረታቸውን መውሰድ፣ እንጨት ሊለቅሙ ሲሄዱ ዱር እንጨት የሚገኝበት ቦታ በጣም ይጎዳል። እንጨቱን ለማውጣት ለመምህራቸው ያን ሲይዘው ሲወጡ አብየ እግዚእ ስለ እግዚአብሔር እስቲ ስጠኝ መስጠት። ቀኑን ሙሉ እንደዛ ሲያደርጓቸው ይውላሉ። ማታ ደግሞ ያስደበድቧቸዋል፣ ያው ዘገዩ ብለው። እና አንድ ቀን ከበድ ያለ ፈተና መጡባቸው። ጦር ተክለው አብየ እግዚእ ስለ እግዚአብሔር በሆድህ ውደቅበት እዚህ ጦር ላይ አሏቸው። እንግዲህ ያው ይገላቸዋል። ስለ እግዚአብሔር ክብር አላመነቱም። ሊወድቁበት ሲሉ ያው ጦሩን እነዚያኛው እንትን ብለው ሳይመቱ ቀሩ። እና እነሱም አሁን እንድታስቡት የምፈልገው ነገር ትምህርት ቤትም ላይ ይሁን በኑሯችን ስፍራ ይሁን ስራ ቦታ ይሁን እንደዚህ አይነት ሰዎች አሉ። እንደምታውቁት ወሰይጣንሰ ኢይመጽእ ዘእንበለ ምስለ ሰብእ ይላሉ አባቶቻችን። ሰይጣን ብቻውን አይመጣም፣ በሰው አድሮ ነው የሚመጣው። ያ ማለት ሰዎች ሊፈትኑን ሲመጡ እነሱን ሰይጣን ናቸው ብለን እንድናስብ አይደለም፣ ግን መንገዱ እሱ ነው። አንድ ሰው ባለባበሳችን ቢስቅብን አው ጠላት ማደሪያ አድርጎታል ማለት ነው። መጀመሪያውኑ ለምሳሌ እኔ ተራቁቼ ከሆነ ራቁቴን ሆኜ ከሆነ ልብስ ቸግሮኝ ሊሆን ይችላል። ስለዚህ ሕሊና ያለው ሰው መጥቶ ወንድሜ ልብስ አጥተህ ነው ብሎ ማለት ነው። ከዛ ውጪ የሰው አለባበስ ምኑ ያስቃል? በነገራችን ላይ የሰው አነጋገር ምኑ ያስቃል? ማለት አሁን እንደ ቤተሰብ እያወራን እርስ በርስ እንደዚሁ አለ አይደል የቤተሰባዊ መቀላለድ ይኖራል። ግን ባዕድ በሆነ ሰው ላይ ባለባበሱ ባነጋገሩ መሳቅ ማለት ቅዱስ ዳዊት በመዝሙሩ መጀመሪያ የቅዱስ ዳዊት መዝሙር ምዕራፍ 1 ቁጥር 1 ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብሎ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን አለ። በዝንጎዎች ምክር ያልሄደ ንዑድ ነው፣ ክቡር ነው፣ ብፁዕ ነው አለ አይደለም። ምስጉን ነው ካለ በኋላ ወዘኢቆመ ውስተ ፍኖተ ኃጥአን በኃጥአን መንገድ ያልቆመ አለ። ሶስተኛ ምንድን ነው የሚለው? ወዘኢነበረ ውስተ መንበረ መስተሳልቃን አለ። በዋዘኞች በፌዘኞች ወንበር ያልተቀመጠ አለ። ማፌዝ ምንድን ነው ቢሉ ይላሉ አባቶቻችን፣ ማፌዝ ሶስት ደረጃ አለው። መጀመሪያ በሰው ላይ፣ ሁለተኛ በገዛ ራሱ ላይ፣ ሶስተኛ በእግዚአብሔር ላይ ማፌዝ ይላሉ። አንድን ሰው ባነጋገሩ ባለባበሱ ከሳቅንበት ሶስት በደል ባንድ ይሰራል። አንደኛ ሰውየውን መዘበቻ አደረግነው። ሁለተኛ ያን ሰው ስንዘብትበት በገዛ ነፍሳችን መዘበታችን ነው። ለምን በሰው ላይ አትሳለቅ ያለ ብትሳለቅ በነፍስ እቀጣሃለሁ ያለውን እግዚአብሔር ረስተናል። ሶስተኛ የመጨረሻ ያን ሰው የፈጠረው ማን ነው? እግዚአብሔር ነው አይደለም? በፍጡር ላይ መሳለቅ በፈጣሪው ላይ መሳለቅ ነው። አንዳንድ ሰዎች ቁጭ ብሎ ጭንቅላታቸው ተንኮል ብቻ የሚያስብ ሰዎች አሉ። እና አስበው አስበው አብዬ ጊዜን በምንም ልናሸንፈው አልቻልንም፣ አሁን ማሸነፍ ያገኘን አለ። ከመካከል አንዱ ምንድን ነው የቆሰለች አህያ ጀርባዋ ላይ የቆሰለች አህያ እናምጣና ይህንን በምላስ ላሰው እንበለው። ይህን ካደረገ በእውነት ፈተናውን ያልፋል። በእውነት አመጡ። ለመጀመሪያ ጊዜ አብዬ ጊዜ ስለ እግዚአብሔር ብለው ተብለው ቶሎ ያላደረጉት ነገር እሱ ነው። ለምን ቢባል ያንን እንዳያደርጉ የሚከለክል የመጽሐፍ ቃል ስላለ በሁለት መካከል ፈተና ሲያመጡባቸውም ይሄን አስበው ነው ያንን ቁስል። ምክንያቱም እኛ አህያ አንመገብም አይደለም። ምክንያቱም መላስ ከመመገብ ስለሚቆጠር የተላጠ ስጋ ስለሆነ እሱ ብቻ አይደለም ደግሞ ከነ ህይወቷ ነው። ቁስልነቷ አይደለም ያጸየፋቸው። አሰቡ አሰቡ አሰቡ፣ እግዚአብሔር ምስጢር ገለጠላቸው። የትኛው ይሻለኛል? ያዘዙኝም ባላደርግ የፈጣሪ ስም ተጠርቶ በከንቱ ሊቀር ነው። ያዘዙኝም ባደርግ እግዚአብሔር አታድርግ ያለኝን ነገር ማድረግ ነው። ስለዚህ ሲያስቡ ሲያስቡ ከሁሉ ከሁሉ የእግዚአብሔር ስም ይበልጣል። ስለዚህ ለዚህም የሆነ ረዳት ከኦሪቱ በዘፍጥረት እግዚአብሔር ፍጥረትን ሲፈጥር ከእሁድ ጀምሮ ምንድን ነው የሚለው? ፈጥሮ ሲጨርስ ወረኤ ከመ ሰናይ መልካም እንደሆነ አየ ይላል። አህያ የተፈጠረችው በዕለተ ሐሙስ ነው። ሐሙስ ላይም በነገራችን እኛ አህያ ማንበላ ስለረከሰ አይደለም፣ ተፈጥሮ ክፉ ስለሆነ አይደለም። እግዚአብሔር የፈጠረው ሁሉ ሙያ ሙያ አለው። አሁን አንዳንድ ሰው ሞኛ ሞኝ ይላል። ቅዱስ ጳውሎስ ሁሉ ተፈቅዶልኛል ይላል ብሏል አይደል? ቅዱስ ጳውሎስ ሁሉ ተፈቅዶልኛል ይላል አይደል? ቀጥሎ ያለው ጥቅስ ምንድን ነው የሚለው? ነገር ግን ሁሉ አይጠቅምም። ለምን? ለምሳሌ ይሄ ብረት አለ አይደለም? ልበላው ነው የተፈጠረ። እዚህ አንድ ጊዜ በ Guinness Book of Records የተመዘገበ ሰው እያለ ብረት እያላመጠ ስንት ስንት ቴሌቪዥን ስንት አውሮፕላን ምናምን በልቷል እየተባለ አያስቡት። አሁን ይሄ እብደት ነው በእውነቱ፣ ይሄ ጤና ማጣት ነው። እና ይሄን ግድግዳውን ልበላውን ድንጋዩን ደግሞ አንዳንድ መናፍቃን የሚጠቅሱት ጥቅስ አለ አይደለም? ካፍ የሚወጣ እንጂ ወደ አፍ የሚገባ ነገር ሁሉ አያረክስም ብሏል ክርስቶስ። ስለ ቃሉ ይቅርታ ጠይቃለሁ። ይህን ያለውን ሰውዬ ግን ነውር ነው አይደረግም እንጂ ወስጄ መጸዳጃ ቤት ውስጥ ከነህይወቱ መክተት ነበር። ተመግቦ ይወጣ እዛ ውስጥ ቆሻሻውን።
መጥፎ ካልሆነ ብዬ ነው። ወደ አፍ የሚገባም የሚያረክስ ነገር አለ። እንዴት በሉኝ። እንጀራ መብላት ያረክሳል አያረክስም? አያረክስም አይደል? ዓርብ ጧት ተነስተን ብንበላውስ ከዚህ በላይ ምን መርከስ አለ? የሚበላው የተፈቀደው እንኳ አለ ቦታው አለ ጊዜው መርከስ ምንድን ነው? ርኩስ ማለት ጸላኢ ነው አይደል? መርከስ ማለት የክርስቶስ ማደሪያ ከመሆን የጠላት ማደሪያ ወደ መሆን መሸጋገር ነው። አንድ ሰው ረከሰ እኮ ሌላ ነገር አለም፣ ሰይጣን አደረበት ነው፣ ሌላ ነገር የለም። እና ያ ስለሆነ ሰው እኛ በብሉይ ኪዳን ክርስቶስ እግዚአብሔር የከለከላቸውን ምግቦች አንመገብም። ለምን? ምን ነው በሐዲስ ኪዳን የምግብ ክልክል የለም ተብሎ የለ? ይህ እኮ የተሰጠንን የነፃነት፣ ለምሳሌ እግዚአብሔር እኔን በግድ አምልኩኝ ብሏል አላለም አይደል? ይሄ ማለት ከእግዚአብሔር ውጭ ያሉትን ሌሎች እንድናመልክ ይፈልጋል ማለት ነው አይደለም። በሐዲስ ኪዳን እንደ ብሉይ ኪዳን ይሄን ብሎ ይሄን አትብሎ የሚል ሕግ የለንም አይደል? በሐዲስ ኪዳን እንደዛ የሚል ሕግ የለም። እኛ ግን ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከብሉይ የወሰደችው? ያንን በሁለት ምክንያት ነው። አንደኛ ጌታችን በብሉይ ኪዳን አትብሎ ያለ ሎቱ ስብሐት ምቀኛ ሆኖ ነው፣ ባይጠቅም ነዋ። አሁን እኮ በሬው፣ ላሙ፣ በጉ፣ ዶሮው፣ ድኩላው አለ አይደል? ይሄ የሚበላ የሚባለው እስከ አሳ ድረስ አለ አይደል? ይሄ አንሶት ነው ስለ አሳማ፣ ስለ አይጥ፣ ስለ ጉርጥ ሰው የሚያስብ? ጤነኛ እኮ አይደለም። አሁን ሰው ቻይኖች እኮ ጊንጥ ይበላሉ ይላል። ኧረ ጊንጥ ይብላህና እንዲሁ አሁን አስቡት፣ ሄዳ እዛ ጊንጥ መብላት ከፈለክ እኔ ምን አገባኝ? እንትን ይበሉታል እኮ ይሄ ምንድን ይባላል አንበጣውን። ወንድሜ እኛ በብሉይ ኪዳን ደግሞ በዚያ ላይ ክርስቶስ መድኃኒታችን በአዲስ ኪዳን ያሻሻላቸው ሕጎች አሉት። ቅዱስ ማቴዎስ ወንጌል ምዕራፍ 5፣ 6፣ 7 እዩዋቸው። እንደዚህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ ማሻሻያ የተደረገባቸው ናቸው እነሱ። ስለ አመጋገብ ግን አንድ ነገር ነው ያለ፣ ካፍ የሚወጣ እንጂ ወደ አፍ የሚገባ ነገር ሁሉ አያረክስም ብሏል። ይህ አነጋገር ወደ አፍ የሚገባ ነገር ሁሉ አያረክስም ማለቱ ሰው ወይም ወደ አፉ የሚያስገባውን ነገር መቼም ያውቃል። እንደ ሕፃን ልጅ አይምሮ እንደሌለው እንደ ሕፃን ልጅ መቼም ወደ ምግብ፣ ምክንያቱም እነሱ ያን ያሉበት ምክንያት ስላለ ስለ እጅ መታጠብ የሚያነሱት ሌላም ሌላም የሚያነሱት ነገር ስላለ የተሰጠ ለምን ምላሹ እንደተሰጠ ማሰብ ነው። ክርስቶስ መድኃኒታችን ያገኛችሁትን ሁሉ ብሉ እንደ አይጥ ብሎ አይጥ አትመርጥም አይደል? ያገኘችውን ነገር አትመርጥም ማለት ምግብ ነክ ነገር እኮ አይደለም። ብረት ይሁን ላስቲክ ይሁን ግድግዳ ይሁን ያው scientifically ይባላል አይደለ? ጥርሷ እድገቱን አይገታም ይባላል። እኛ አሁን የሆነ ቦታ ስንደርስ ጥርሳችን ማደጉን ያቆማል አይደል? የእሷ እንግዲህ እንደዛ ይባላል። እና ያገኘችው የምትበላ ለሆዷን ብቻ አይደለም፣ ጥርስ መሞረጃ ነው ይባላል። እሷ ጥርሷ ሊሞረድ የሀገር ዕቃ ያልቃል። እናንተ ሀገር አይጥም የለም መሰለኝ፣ ብትኖርም በእንክብካቤ ነው፣ በቤተ ሙከራው በምናምን። እኔ እዛ ደቡብ አፍሪካ South Africa ውስጥ አንዲት አይጥ አለች፣ ነጭ አይጥ፣ እና ተንከባካቢ ተቀጥሮላት ለሱ እንዴት ያለ ደሞዝ ይከፈለዋል። አይጥ እየተንከባከብ። ዋናው ትልቁ ነገር ወደ ቀደመ ነገራችን እንመለስና እኛ ክርስቶስ መድኃኒታችን በብሉይ ኪዳን አትብሉ ያለውን ሁለት ምክንያት አለው። አንደኛው ምስጢር አላቸው። ለምሳሌ ሰኮናው ድፍን የሆነ ሲል ምን ለማለት ፈልጎ ነው? ይሄ ምስጢር ነው። ከምስጢሩ በፊት ግን በጥሬ ዘሩ ባይጠቅም ነው። እስራኤልን ወዷቸው የበኩር ልጆች፣ እስራኤል ማለት ወልድየ ዘበኩርየ የበኩር ልጄ ማለት ነው አይደል? የበኩር ልጄ ብሎ የወደዳቸውን እስራኤልን እንዴት ምግብ ይከለክላቸዋል? ይከለክላቸው ባይጠቅም ነው። አንድ ሁለተኛ አባቶቻችን ስለ ክርስቶስ ፍቅር ምግብን ሁሉ ትተዋል። ጨርሰው ከእህል ተለይተው ሳር በልተዋል። እንደነ አቡነ ገብረ መንፈስ ቅዱስ ደግሞ ሁሉን የተዋል። እኛ ግን አሁን መለየት ያለብን ነገር ምንድን ነው? የማንበላቸው ነገሮች አሉ። የማንበላቸው ግን እርኩስ ስለሆኑ አይደሉም። እግዚአብሔር ከፈጠረው ፍጥረት እርኩስ የሚባል ዲያብሎስ ብቻ ነው። እሱም ራሱን ስላረከሰ ነው። ተፈጥሮ ቅዱስ ነው። አህያንም ቀድሶ ነው የፈጠረ፣ ግን እንድንበላው አይደለም። ሙያ አላት አህያ። ሁሉም ሙያ ሙያ አለው። እና አባታችን አብየ ጊዜ ይህንን ያስተዋሉ። አንደኛ ቅድም ጠቀስናል ከዘፍጥረት ወርእየ ከመ ሰናይ፣ መልካም እንደሆነ አየ ያለውን። ሁለተኛ በሐዲስ ኪዳን በግብረ ሐዋርያት ምዕራፍ 10 ላይ ቅዱስ ጴጥሮስ በአራት ማዕዘን የተያዘች መጋረጃ ከሰማይ ሲወርድለት አየ ይላል። በውስጡ ብዙ አራዊት እንስሳት አለ እና የእግዚአብሔር መልአክ መጥቶ ወደ አሳማው እያሳየ ወደ እሪያው ተንሥእ ጴጥሮስ ኅርድ ዘንተ ወብላዕ ይላል። ጴጥሮስ ተነስ ይህንን አርደህ ብላ ይላል። ቅዱስ ጴጥሮስ ይላል እግዚእ ግሙራ ኢቦአ ርኩስ ውስተ አፉየ፣ ኧረ እኔ የረከሰ ነገር በልቼ አላውቅም ይለዋል። ምን ይላል ስለት እግዚአብሔር አንጽሐ አንተ ኢታስተራኩስ ያለው እግዚአብሔር አክብሮ የፈጠረውን ርኩስ ነው አትበል። ምስጢሩ ቆርኔሌዎስን አትናቀው ሂደህ አጥምቀው ነው። ለጊዜው ግን እኛ አሳማ ማንበላ አሳማ የረከሰ ስለሆነ አይደለም። ብቻ ወደ አባታችን እንመለስና አባታችን ይህንን አስበው ከእግዚአብሔር ስም ይልቅ ይሄኛውን ብደፍር ይሻለኛል ብሎ ያ ሊሉ ሲሉ ገፏቸው እና ያንን ያደረጉ ሰዎች መጨረሻቸው ጠፍተዋል፣ ወድመዋል። ትልቁ ነገር ግን ከጻድቁ ሕይወት ውስጥ ከመነሻችን አንጻር ከአቡነ አብየ እግዚእ ሕይወት ውስጥ የምናየው ትልቁ ነገር በዙሪያቸው የነበሩ ሰዎች በሙሉ በክፋት እኩል ስለሆኑ አንድ ስለሆኑ ከእነሱ ጋር መደመር አልፈልጉም። እኛ ከሰማይ እግዚአብሔርን ከምድር ራሳችን ነው መምሰል ያለብን አይደል? እግዚአብሔርን መምሰል ማለት እመቤታችን ቅዱሳንን መምሰል ነው። እንደ ዘመን እንደ መንፈሳዊ ብቻ ሳይሆን እንደ ዘመናዊ ሰውም ሰውን ሰው የሚያሰኘው እሱ ነው። በነገራችሁ ላይ ፈላስፎች የሚባሉ ሰዎች አሉ አይደለም? ብዙ philosophers ጤና የላቸውም በእውነት፣ ምክንያቱም መንፈስ ቅዱስ የራቃቸው ነው። ግን የሐቁን ፍልስፍና ካየው ፈላስፎች ማለት ሰዎች በሄዱበት መንገድ የሚሄዱ አይደለም አይደል? ፍልስፍና ምንድን ነው? ፍልስፍና ማለት ጲላጦስ ክርስቶስን የጠየቀው አለ አይደለም? ክርስቶስ መድኃኒታችን ሲመረምረው ስለ እውነት ወደዚህ ዓለም መጥቻለሁ አለው ክርስቶስ መድኃኒታችን። ጲላጦስ ምንድን ነው የጠየቀው? ምንትን ውእቱ ጽድቅ፣ እውነት ምንድን ነው? ፍልስፍና ጥያቄ እሱ ነው አይደል? እውነትን ፍለጋ ነው የሚባለው። ባይሆን የሚፈልጉበት መንገድ ሰይጣናዊ የሆነ ይስታሉ። ከድሮዎቹ ከነ አሪስቶትል ከነ ፕሌቶ ጀምሮ በመካከለኛው ዘመን በኋላ ከተነሱት እስከነ ኢማኑኤል ካንት አሁንም በዘመኑ አለን እስከሚሉት ሰዎች ድረስ ፍልስፍናውን የያዙበት መንገድ ጤነኛ አይደለም። ያው እንደምታውቁት ፍልስፍና ሁለት አይነት ነው። መንፈስ ቅዱስ ያደረበት ፍልስፍና ይኖራል። ያ ማለት ስነ ፍጥረትን መመርመር ነው፣ ሌላ ነገር አይደለም። አሁን እኛ ሀገር ያለው ዘርዓ ያዕቆብ ፈላስፋ ነው የሚባለው። ጻድቁ ንጉሥ አፄ ዘርዓ ያዕቆብና ፈላስፋው የተለያዩ ሰዎች ናቸው። ጻድቁ ንጉሥ አፄ ዘርዓ ያዕቆብ እሳቸው ንጉሥ ናቸው። ፈላስፋ የሚባለው ዘርዓ ያዕቆብ የኔ ብጤን ቶፈንቶ ወሬ የሚያወራ ሰው ነው ብሎ አውሮፓውያን መጥተው በጣም አድናንቀው ጻፉለት። በቃ ኢትዮጵያ እኮ ፈላስፋ ነበራት። ኧረ እባክህ አትደናቆርብኝ ወደዛ። በነገራችሁ ላይ ሁላችንም እኔ ፈላስፋ ከመሆን የሚከለክለን ነገር አለ እንዴ? ካማረን እንደነሱ መንገላጀጅ ያቅተናል እንዴ? እግዚአብሔር እንዳለ እንዴት አውቃለሁ? እንደውም አንደኛው እንደዚህ ሞቅ ሲለው እግዚአብሔር እንዳለ እንዴት አውቃለሁ? እሱ እንደፈጠረኝ በምን አውቃለሁ ነው። አንተ ተው፣ አብሮ አደግ ነው መቼስ አብሮ ማደግ የቆሎ ጓደኛ ያደርጋልና አንተ ስርዓት ያዝ። አይ ማስረጃ ልትሰጠኝ ይገባል። ማስረጃ ካልሰጠኸኝ እግዚአብሔር መኖሩን በምን አውቃለሁ? ጭንቅላት ቢኖር ስነ ፍጥረቱን ባየሁ ኖሮ እያን እንኳን ሌላ ታውቃላችሁ አይደለም። አሁን በደረሱበት ሳይንሱ አሁን በደረሰበት ደረጃ ዓለም ወይም universe የሚባለው እያንዳንዷ corner mathematically set የሆነች ናት። አንዲትም ነገር ብትዛባ ዓለም ይገለበጣል። ይሄ በአጋጣሚ ነው የመጣ በ Big Bang theory፣ በሆነ ፍንዳታ፣ በ evolution ከጦጣ ምናምን ተገለባብጦ ታውቃላችሁ። ሰው ከጦጣ የጦጣ ጭንቅላት ያላቸው እኮ ናቸው። ሰው ከጦጣ መጣ የሚሉት አይደለም። እውነቴን ነው። እና ተው እባክህ አልኩኝ። ተው ተው ይቅርብህ። ክርክር አመጣ። አይ ወንድሜ ምን እግዚአብሔር አስኬደ እስቲ በሞቴ እናትህ ማን ናት? ወላጅ እናትህ ማን ናት? ምን ለማለት ፈልገህ ነው? ንገረኝ። ታውቃት የለ? አይ እኔ አላውቃትም፣ ንገረኝ አንተ። እንዴ እናትዬ ገሌን ነው እናትህ ማን ናት የምትለኝ? እናትህ ናት እንዴ እሷ? እንዴት አለኝ። በምን አወክ? ስትወለድ አባትህ ካሜራ ይዞ ሲቀርጽ ነበር እናትህ ማህፀን ስትወጣ? በምን አወክ? እንዴ እናቴ ናታ። በምን አወክ ነው ጥያቄ። እንዲያውም ልንገርህ፣ እስካሁን የደበቅኩን ነገር ልንገርህ። ጥቂት ሰዎች ነን የምናውቅ። ቃ የሚባል ወንዝ አለ እኛ ሰፈር። ቃ ወንዝ ዳር ተጥለህ ነው የተገኘ የ6 ወር ሕፃን ሆነህ ስትነሳን ያስታውሳለሁ። እናት አይደለች። መቼም ሁሉ ሰው እናቴን እወዳለሁ ይላል አይደል? እብድ ሆነ ጮሆ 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 መጨረሻ ላይ ሁለተኛ ላይ አልፈልግም አለኝ። አይ እኔ መጀመሪያ ላይ ስፈልግ አይደል፣ ግን አንድ እውነት ተረዳ፣ እንደ አቅምህ ኑር። እማይ እንደ አቅምሽ አለም ይላሉ አባቶቻችን። እንደ አቅምህ ኑር። መጀመሪያ እናትህን እወቅ፣ እግዚአብሔር ከማለት በፊት መጀመሪያ የወለደች እናትህን እወቅ። እናትህን እናት ብለህ ያከበርካት አምናሃት ነው፣ አውቃት አይደለም። አሁን በዚህ ዘመን ቴክኖሎጂ ዲኤንኤ ምናምን ይላል። ተው፣ እሱ ሰው በሰራው መሳሪያ 99 ነጥብ ምናምን percent ትክክል። ተው፣ እሱን የሰው ልጅ ስራ። ያንንም ዲኤንኤ አስቡት። የአንድን ሰው የሆነ ነገር ከዚህ የሆነ ወስዶ ወይ በሆነች ጸጉር ዘለላ እናትና ልጅ እንዲመሳሰሉ ያደረገ እግዚአብሔር ማድነቅ ትተን ይሄ test ማድረጊያውን የሰራውን ሰው ነው የምናደንቀው። የአልበርት ኢንስታይን ጭንቅላትን የፈጠረ እግዚአብሔር ነው የሚደነቅ ወይስ አልበርት ኢንስታይን ነው? በነገራችሁ ላይ ስለ ስኬት የምታስብ ከሆነ መቼም የዓለማችን የመጨረሻው ሊቅ የሚባለው ኢንስታይን ነው አይደለም? ከሱ የበለጠ በዚህ በፊዚክሱ ዘርፍ የለም ይባላል አይደል? ሲሞት ደስተኛ ነበር ይመስላችኋል? የመጨረሻ ህይወቱ ደስተኛ ነበረ? አረ እንደው ከሩቁ ሳንሄድ አሁን በቅርብ ሰው የሞተው ሁሉ ሰው በየእጁ አፕል አለው አይደለም? አይፎን። መቼም አይፎን አፕል ከተባለ ስቲቭ ጆብስ ነው አይደል? መጀመሪያ ሰው ትዝ የሚለው ስቲቭ ጆብስ መጨረሻ እንዴት ሆኖ ነው የሞተው? አሁን ጥቂት ዓመት ነው አይደል ከሞተ። እንዴት ሆኖ ነው የሞተ? እንደዚሁ ነው። ቅዱሳን በክርስትና የኖሩ አባቶቻችን እናቶቻችን ዛሬም በዘመናችን የነበሩ ሲያርፉ እንዴት ሆኖ ነው? ደስ ብሏቸው፣ ደስ ብሏቸው። ለምን? መላእክት እየዘመሩ ሲመጡላችሁ ያለው ተድላ፣ የገነት አበባ ይዞ ቅዱስ ዳዊት በገና ይዞ ሲመጣ ያለው ተድላ አስባችሁታል? አይደለም የፊዚክስ ቀመር ምንም ብትሰሩ አንድነት ማወቅ ያለባችሁ ዓለም ላይ ጥንትም የነበሩ ዛሬም ያሉ ወደፊት የሚነሱ ሳይንቲስቶች እውቀታቸው ተደምሮ የአንድ ሰይጣን ያክል እውቀት ያኖራቸው። ይህ እኮ ትልቅ ነገር አይደለም ለሱ። እውቀቱ እኮ አያስደንቅም። እውቀቱ መማር ጥሩ ነው። መማሩን አይደለም የምነቅፈው፣ መማሩን አይደለም እውቀቱን መያዝ አይደለም የምነቅፈው። ያን እውቀት ግን ከእግዚአብሔር ጋር መጣያ ካደረግነው ችግር ነው። እዚህም በእውነት ያው ትምህርቱ እየተቀረጸ ነው፣ ግን ስለማን እንደምናገር ሰው ስለማያውቅ ችግር የለውም። እዚህም ቤት በጣም መልካሙ ትልቁ ነገር ከቴክኖሎጂ መራቁ ነው። በህይወታችሁ ምንም ተፈጥሮ በዚህ ምክንያት የምታጡት ነገር ቢኖር ማለት ነው ከምታገኙት አንጻር የትቢያ ብናኝ ያክል አይሆንም። ምንም ተፈጥሮ ከቴክኖሎጂ በመራቃችሁ እንዳይጸጽታችሁ። ምንም ተፈጥሮ እኔ ከቴክኖሎጂ ጋር በመሆኔ የተጎዳሁትን መጠን እግዚአብሔር ነው የሚያውቀው። እኔው ራሴ አስቡት። ምንም ተፈጥሮ ቢሆን ሁልጊዜም ቢሆን እችን ነው ማሰብ የሚገባ። አሁን እኔ ብላቀቅ ደስ ይለኛል። መጥፎ ነገር ምንድነው? ከዛ ጋር ምንድነው ተጣብቆ መሰፋት የሚባል ነገር አሁን አለ አይደል? በዛ ብዙ ሰው ደግሞ ያንን የሚጠቀም ሰው ስላለ አንዱ ምክንያት እሱ ነው። እንዳልኳችሁ በዛ ካልተማረ ሰው ቃለ እግዚአብሔሩ ነገረ ቅዱሳኑ በምን ያገኛል? ትልቁ ችግር እሱ ነው። ያም ሆኖ ግን እኔን ቀን በቀን እየገደለኝ ነው። በቁሜ እንዳልኳችሁ የገጠር ሰው መሆን ችግር የለውም። ግን እኔ የገጠር ሰው አይደለሁም። እናንተ እዚህ ሀገር ኖራችሁ ከምታውቁት በላይ ብዙ ቆሻሻውን ነገር አውቃለሁ። ጽድቅ ባይኖረኝ የዚህን ዓለም ቆሻሻ አውቀዋለሁ እስከ ጫፉ ድረስ። እዚህ ኖራችሁ ልታውቁት የማትችሉትም ብዙ ቆሻሻ ነገር አውቃለሁ። ስለዚህ የዚህ ዘመን ትልቁ ቆሻሻ ቴክኖሎጂ ነው። ትልቁ ቆሻሻ ግን በአይነ ስጋ ቆሻሻ ሆኖ አይታይም። ጥቅሙ ነው የሚታይ፣ ስጋዊ ጥቅሙ ነው የሚታይ እና በጎ ነው ብዬ ነው። ወደ ጻድቁ አባታችን እንመለስ። ጻድቁ አባታችን አብየ እግዚ አባታቸው ያፍቅረነ እግዚ፣ እናታቸው ጽርሐ ቅድሳት ወይም ጽርሐ ቅዱሳን ትባላለች። መጀመሪያ ልጅ አጥተው ያዝኑ ነበረ። ኋላ እግዚአብሔር እመቤታችን ልመናቸውን ሰማችና ልጅ ሰጠቻቸው። በስርዓት አሳደጉ። በዚህ ዘመን ትልቁ ፈተና ብዙ ጊዜ ሀገር የተበላሸ ዓለም የተበላሸ ለምንድን ነው የሚባል ወላጆች ስራቸውን ስላልሰሩ ነው ይባላል። መልስ እሱ ነው። ትምህርት ቤት አበላሸብኝ ተው እባካችሁ ምክንያትን ተውት። እያንዳንዱ ወላጅ ስራውን ከሰራ ቀላል እኮ ነው። ግን ልጆችን የግል ትምህርት ቤት ማስገባት፣ ዘመናዊ ነገር ቴክኖሎጂ መግዛትን እንደ ትልቅ ስጦታ እኔ አንዲት ፕሮፌሰር ሰሞኑን እያዳመጥኩኝ ነበረ እና ልጆቻችሁ ልጆቻችሁ እንዲሆኑ ትፈልጋላችሁ? Mobile phone አትስጧቸው። ሀበሻ አይደለችም፣ ነጭ ነች፣ ክርስቲያንም አይደለችም። በምርምር የደረሰችበት ነው። አትስጧቸው። እሷ የምታወራው ስለሌላ ጉዳት አይደለም። እሷ በጥናት አየሁት የምትለው ነገር አላት። እሱ ምንድን ነው? እጃችን ላይ ሞባይል አለ፣ ከዛ social media አለ፣ ፌስቡክ ምኑ ምኑም አለ። አይታችሁት ከሆነ ፈጣን ነው። አጫጭር ቪዲዮዎች ናቸው። ሁሉ ነገር አጫጭር ነው። ብን ብን ነው የሚለው እና ጭንቅላታችን እንዳይገራ። ለምሳሌ የዘመኑ ሰው ሰልፍ ተሰልፈ ጠብቀህ የሆነ ነገር ውሰድ ብትሉት ይችላል። ወጣቱ አይፈልግም። ቅዳሴ ለምንድን ነው ማስቀደስ ሰው የሚጠላው? ይህን ያህል ሰዓት ምንድን ነው የሚል እና ጭንቅላታቸውን ያፈጥናል። ማፍጠን ማለት በበጎ ማፍጠን አይደለም። ይሄ ማባከን፣ ማፍጠን ከምንለው ማባከን፣ ጭንቅላታቸው ይባክናል። አንድ ነገር ላይ መርጋት አይችሉም። በነገራችን ላይ አይደለም ህፃናት ላይ፣ አንዳንዴ የራሳችን ላይ እናያለን እኮ። የሆነ ነገር ለማዳመጥ እንከፍትና ድክም ይላል። ደግሞ ሌላ ነገር እንቀይራለን። ደግሞ ድክም ይላል፣ ይሰለቻል። ደግሞ ሌላ ነገር። አሁን የማዳመጥ መድከም ከሆነ መዝጋት ነው እኮ ጨርሶ። እንደሱ አይደለም። ለምሳሌ አንድ የሆነ ወይ ስብከት ይሆናል ወይ ዘመናዊ እውቀት ነገር ወይ documentary ይሆናል፣ የሆነ ነገር ከፈትኩኝ አይደለም፣ 5-10 ደቂቃ ካዳመጥኩት በኋላ ይሰለቻል። ዘግቶ ወደ መጽሐፍ ወይ ወደ እረፍት መሄድ ነው አይደለም። የለም፣ ደግሞ ሌላ documentary ይከፈታል፣ እሱም ይሰለቻል። የዜና ቻናል አይታችሁ ከሆነ ብዙ ሰው remote ይዞ መቀየር ነው አይደል ብሎ አንዱ ይከፍተውና ትንሽ ደቂቃ ይና ይሄን የፈጠረው እንግዲህ ይሄንን ምለው እኔ አይደለሁም። በዚህ ጉዳይ ለረጅም ዓመታት ጥናት ያደረገች ሰው ናት እንደዚህ የምትለው። ስለ ክርስትና የማይገዳት ምንም ክርስትና የማታውቅ አንድ በዚህ በ social studies ላይ ስራ የሰራች ሰው ናት። እና ልጅ ማሳደግ ላይ ስራ ቢሰራ ዓለምን መቀደስ ይቻል ነበር፣ እንኳን ሀገርን እንኳን ቤተሰብን። አባታችን አብየ እግዚእን ወላጆቻቸው በስርዓት አሳደጉ፣ ለመምህር ሰጡ። በመካከል ጠላት ፈትኗቸው ነበር። ጸላዔ ሰናያት መጥቶ ሰማያዊ አካል መስሎ መጥቶ ወስዶ ሊያጠፋ ሞክሮ ነበር። እግዚአብሔር አተረፋቸው። ከዚያ ክህነት ተቀበሉ፣ ምናኔ ወጡ። ብዙ ገድል ሲጋደሉ ኖሩ። የአባታችን አብየ እግዚእ የጻድቁ ሕይወት ውስጥ ትኩረት የሚስቡ ነገሮች አንዳንድ ነገሮችን ብቻ እናንሳና የጻድቁን ነገር እዚሁ ላይ ገታ እናደርጋለን። አባታችን አብየ እግዚእ በሕይወታቸው በታሪካቸው ውስጥ ትኩረት ከሚስቡ ነገሮቻቸው የመጀመሪያው ትልቁ ነገር በስብከተ ወንጌል በጣም የተመሰገኑ ነበሩ። በጣም እንግዲህ ጎንደር መጥታችሁ ሁላችሁም እንደ ቤተሰብ ተገናኝተናል። እዛው ከጻድቁ ስፍራ ተገናኝተናል። ነግሬያችኋለሁ። ያ የተቀመጥንበት ቦታ ጻድቁ አብየ እግዚእ በአካል በአጸደ ስጋ እያሉ ቆሞ የጸለዩበት ስፍራ ነው። ገዳማቸው ተንቤን ነው ዋና ስጋቸውም ያለ ከዚያ ነው። ክቡር ስጋቸው ምን ሊያደርጉ መጡ ብትሉኝ ለስብከተ ወንጌል። ለስብከተ ወንጌል ሲመጡ ተከዜ ባህርን ከፍለው በቅዱስ ሚካኤል ረዳትነት በእግዚአብሔር ቸርነት በዚህ ተአምር የተነሳ 941 ሙስሊሞችን እዛው በተከዜ አጥምቀው አሳምነው በዚህ ተአምራት ጎንደር መጥተው እስከ ደንቢያ፣ እስከ ጎጃም፣ እስከ ሸዋ፣ እስከ ደብረ ሊባኖስ ድረስ ለስብከተ ወንጌል ይሄዱ ነበረ። ብዙ ተአምራት አድርገዋል። እና ጎንደር ስትመጡ እግዚአብሔር ለትውልድ ለተአምር እንዲሆን ዛሬ ያለው አርኪ ያለ ሰላም ለመሬተ ስጋ ከዘተዎ ስልጣን ከመይፈጽም መብል አፈ አራዊት ግሩማን ነው። ቅድም ስለ አያቴ እያወራን ነበር አይደል? አንደኛው አያቴ በጻድቁ ዶሮ ወይ በግ ግልገል ሲወለድ ማለት ነው የአቡነ አብየ እግዚእን እምነት አምጥተው ይቀቡታል። የትኛውም ዱር ውሎ ይመጣል። የጅብ ሀገር ነው አገሩ፣ ጎንደር አይደለም፣ ሌላ ስፍራ ነው። እንኳን ቆሞ ከሞተ በኋላ ለምሳሌ ሁለት አንዷ ዶሮ እምነት ተቀብታለች የአቡነ አብየ እግዚእን፣ አንዷ አልተቀባች፣ ሁለቱም ሞቱ። አውሬ ይመጣና ጅቡ ማለት ነው ያሸታል። እምነት የተቀባችውን አይነካትም፣ ያልተቀባችውን ይዞ በልቶ ይዞ ይሄዳል። ይህ እንግዲህ በዓይን የሚታይ ነገር ነው። ሞቶ እንኳ ለዛ ነው ክርስቶስ መድኃኒታችን ቃል ኪዳን ስለሰጣችሁ የአቡነ አብየ እግዚእ እምነት የተቀባውን በእውነት እምነት ግን ይጠይቃል። ከነስሙ በነገራችሁ ላይ የምንቀባው በአይነ ስጋ ሲታይ አፈር ወይ አመድን ነገር ነው አይደለም? እና እምነት የተባለበት ምክንያት በእምነት ስለሚደረግ፣ በእምነት ካላደረጉት ጉዳይ ካላመንነውማ አፈር ነው፣ ስናምነው ነው። ሰምታችሁ ይሆናል አይደለም? እንደዚህ አንድ ታዳጊ ነው እናንተው እንግዲህ ቋንቋ ኪድ እንደምትሉት አይነት ይሆናል። ከዛ እናቱ ታማ ሆዷ ቆስሎ ከቤት አትወጣም፣ ቀና ማለት አትችልም። እንደዚህ ብላ ነው የምትኖረው። ሂድና ከቤተ ክርስቲያን እምነት አምጣልኝ ትለዋለች። እሺ ብሎ እምነት መያዣ ይይዝና ሲሄድ መንገድ ላይ ኳስ ሲጫወቱ ልጆች ያያል። ትንሽ ሊጫወት ብሎ ሲጫወት ሲጫወት ሰዓቱ ሄደ። ቤተክርስቲያን አገልግሎት አለቀ፣ ተዘጋ። ከዛ ጨነቀው። ሲመለስ ያው ግርፋት ይጠብቀዋል ሳታመጣ ተብሎ ከምገረፍ ብሎ ከሚጫወትበት ኳስ ሜዳ ላይ አፈሩን ዛቅ አድርጎ በዚያ ወስዶ ይኸው አመጣሁልሽ አላት። ያን ቃመችው፣ ዳነች። እንኳን የቤተ ክርስቲያኑ ማለት ነው። ለዛ ነው ጌታችን ሲያድን ምን ይል ነበር? እምነትሽ አድኖሻል አይደለም? አዎ፣ ለዚያ እምነትሽ እና መቼስ አባታችን ጎንደር ገብተው ጸሎት አድርሰው ላለፉት 600 ዓመታት ጎንደር ውስጥ መቼም ጅብ አየሁ የሚል ሰው አታገኙም። እባብ እንደዚህ በሕይወቴ ለመጀመሪያ ጊዜ አውሬ የመፍራት ስሜት የተሰማኝ በዚህ ሰሞን ነው። ለሚባል ጎንደር ውስጥ ምን አውሬ እፈራለሁ? ከየት መጥቶ ሊነካኝ? የጻድቁ ቃል ኪዳን አላ። ዛሬን አያርገውና ድሮ ሙስሊም ወገኖቻችን እንኳ ወንድም እህቶቻችን ያከብሯቸው ነበር። ለምን? ከቃል ኪዳናቸው ተሳታፊ ናቸው፣ ያውቃሉ። ክርስቲያን ሳይሆኑ እንኳን ማለት ነው። ሁሉ ጊዜ ደጋግሜ እናገራለሁ። ከዚያ ከኛ እኔ ከማድርበት ቤት እኔ ከማድርበት ከመቃብር ቤቱ ጀርባ አንድ ቤት አለ፣ የሙስሊም ቤት ነውና ያው ቀድሞ የደብሩ ቤት ነበረ። ኋላ አንዱ አገልጋይ ያው ጠጋ ይሉና አገልጋዩ ካርታ ያወጣበታል፣ ወስዶ ለሙስሊም ይሸጠዋል። ያው እንደዛ ነው ጨዋታው። ግን ሰውየው እንዲያው ደህና ደግነት ያለና ማታ ማታ ሲያልፍ አቡነ አብየ እግዚእ እንዴት አመሹ ብሎ ነው የሚሄደው። ሙስሊም እኮ ነው፣ እንደ ሰው ማለት ነው። እንደዚያው ነው። እና ለምንድን ነው እንደዚህ የምትል ብለው ሲሉት አሃ አውቃለሁ ቃል ኪዳናችሁን እኮ ይላል። እንግዲህ አንዳንድ ጊዜ ለዛ ነው ከዛሬ ክርስቲያን የቀድሞ ሙስሊም ይሻላል እስከ ማለት የደረሱ አንዳንድ አባቶቻችን። እና አባታችን አንድ በሐዋርያዊ አገልግሎት በስብከተ ወንጌል የተመሰገኑ ነበሩ። ወንጌል መስበክ ጥሩ ነው። ወንጌል መስበክ ግን ምንድን ነው? መለፍለፍ ነው እንደዚህ እንደኔ አይደለም። ወንጌል የሚሰበክ ሰው በአኗኗሩ ነው። አንድ ሰው ሺህ ጊዜ ለፍልፎ የማይሰብከውን አንድ ሰው መቼስ አንድ አባት አሉት የሚባል ነገር አለ አይደል? የሰው ልጅ በንግግር ወደ እግዚአብሔር መቅረብ አይችልም ከዝምታ በቀር አሉ ይባላል አይደል? ዝምታ ምንድን ነው? በተግባር ማስተማር፣ በተግባር አለባበስ ያስተምራል፣ አበላል ያስተምራል፣ አረማመድ ያስተምራል፣ አነጋገር ያስተምራል፣ አቀማመጥ ራሱ ያስተምራል አይደል? አንዳንድ ሰው ገብቶ ምን ማለት ነው? ሰው የእግሩን ጫማ እንደዚህ አድርጎ የጫታችን ማሳይ ምን ማለት ነው? አንተ ምንድነው እንደዚህ ጥፍጥፍ ለምትቀመጥ? ኧረ አልተጣጠፍኩም፣ እንደዚህ ነው። ይህንን ስናደርግ ግን በበታችነት ስሜት በምን አይደለም አምነንበት ነው። አረማም በስርዓት መራመድ። አንዳንዱ ሰው ሲራመድ እንደው በቃ እንዲህ እንኳን አረማመድ ቤተክርስቲያን ውስጥ መዝሙር ተብሎ አንዳንድ ማሸብሸብ ተብሎ አቤት አቤት እንዲያው ዝም ብለው ወደ ላስ ቬጋስ ሄደው የማይዘፍኑ እውነቴን ነው። ቅጥ የሌለው እግዚአብሔር የምናስደስተው በእግዚአብሔር መንገድ ብቻ ነው። በእርሱ መንገድ ወንጌል መስበክ ማለት በተቃራኒው እኮ አረማመድ ያሰናክላል ሰዎች። አስቡት፣ እኔ እዚህ ለፈልፍ ለፈልፍና ወጣ ስል ማረገውን ነገር ሰው ያየኛል። የምናገረውን ነው የሚሰማ፣ የማደርገውን ነው ሰው የማደርገውን ነገር ነው የሚከተለው። በዚህ ዘመን የቤተክርስቲያን ትልቁ ፈተናው እሱ አይደለ? በተግባር ምሳሌ አብነት የሚሆን ሰው ከአውደ ምሕረቱ ጠፋ ጠፋ በጣም። እና ወንጌል መስበክ ይወዱ ነበር። እያንዳንዷን ነገር እየኖሩ አንደኛው እሱ ይለያቸዋል። ሁለተኛ ነገር አባታችን አብየ እግዚእ አንድ በጎ ነገር ከሰሙ ሳይሰሩት እንቅልፍ አይወስዳቸው። አሁን ለምሳሌ ዋልድባ አንዲት ገዳም አለች ጥንት ጀምሮ ዋልድባ ትሰሙ የለ ክርስቶስ መድኃኒታችን ጋር ሄደው ብዙ ቅዱሳን ተሰውረው የለ እነሱ ስውራኑ ቤተክርስቲያን ሰርተዋል እዛ እና ማንም አያየውም። የበቁት ራሱ ሄደው አያገኙትም። እና አቡነ አብየ እግዚእ 80 ቀን እህል አልቀመሱም። በዚህ ምክንያት ያንን ለማግኘት እየጸለዩ እያዘኑ መንገድ ላይ መንገድ የሚመራቸው ቢያጡ ጽፍቀተ ገዳም አመ ምህላፈ እግር ከለአከ ግሩመ ራእይ ነጌ መራሄ ኮነከ ይላል አይደለ መልካቸው። በቃ ጢሻውማ የማይጣስ ሆነ። ድንገት ትልቅ ዝሆን መጣ። ነጌ ሐርማዝ ይባላል እንግዲህ በግዕዙ መጣ እና መጥቶ ከፊታቸው ቁጭ አለ። ከፊት ለፊት ነው የተቀመጠ ከመሄጃቸው ላይ እና ታስፈራራኝ ነው በዘባነ ኪሩብ የሚቀመጥ ግሩማን መላእክት የሚፈሩት አምላክ አለኝ፣ አንተን አልፈራህም፣ ፈለክ ብታደርገኝ አልቀርም አሉ መጀመሪያ። ኋላ ቆይተው ሳዩት ግን መንገድ ሲነሱ ዝሆኑ ልፍ አለና ቀጸቦ አለ በኩምቢው ተከተለኝ እንደማለት ምልክት ሰጣቸው፣ እንደ መጥቀስ ና አላቸው። ፈጣሪን ያላክህ በልጥረግ መንገድ ያለ እሱ ይጥሳል፣ እሳቸው ይከተላሉ። እሱ ይጥሳል። አላደከመው፣ እሱን አሰናበቱ። አሰቡት፣ እሳቸው ሳይደክማቸው ዝሆኑ ደከመው። እንግዲህ እሳቸው እህል አይቀምሱ። እዚያ ሄደው ሲደርሱ ረሃብ ተሰማቸው። በ80 ቀን ጾም። ይሄ ስጋ እንግዲህ ደግሞ ምግብ ያስፈልገዋል፣ አነሰም በዛም። ቅዱስ አርሳኔዎስ የሚባል ታውቃላችሁ? አሁን ግንቦት 13 ያከበር ነው ታላቁ አርሳኒ ይባላል። ቅዱስ አርሳኔዎስ ታውቃላችሁ? የግሪክ ታዋቂ ፈላስፋ እንደነበር አየው ከንቱ ነው ብሎ ያንን እንደ ቆሻሻ ጨርቅ ወርውሮ ጥሎት ገዳም ገባ እንጂ የታወቀ ፈላስፋ ነው የነበረ በዘመኑ። እንዴት ያለ በዘመኑ በቃ ይሄ ደር ያክልሃል የማይባል ሊቅ የታወቀ ዘመናዊ እውቀት ያለው ሰው ነው የነበርና እና አባ አርሳኔዎስ በ60 ዓመት አይደል በረሃ የኖረ። ሁልጊዜ ምንድን ነው የሚጸጸት ሲሉት ሁለት ነገር ነው የሚጸጸተው አይደል ታላቁ አርሳኔዎስ። አንደኛ በዓለም እያለሁ የለበስኳቸው ልብሶች ይጸጽቱኛል፣ ወደ ኋላ ተመልሼ ሳስባቸው እነዛ የወርቅ የብር ልብሶች። ሁለተኛ ይላል እንግዲህ ልብስ ብቻ አይደለም፣ ከልብሱ ጋር ሽቶ ታውቃላችሁ። አባ አርሳኔዎስ ከቤቱ ውሃ አይቀይርም። ይሄ ሰሌን የሚሰራበት አለ አይደል? እንባው ይወርድበታል። እንባውም ውሃውም ተቀላቅሎ እድሜ ልኩን ያን ነው እና በጣም ከባድ ጠረን ያለው ከቤት። እና አባታችን ለምንድን ነው እንደዚህ ውሃው እንደዚህ እስከሚሆን የምታቆየው ሲባል በዓለም እያለሁ ብዙ ሽቶ ልብሴ ላይ ረጭቻለሁ፣ የዛን ዋጋ መክፈል አለብኝ። ለምን እኛ ሽቶ መርከፍከፍ ሲያምረን ሽቶ አይደለም የዕለት ጉርስ የሌለው ስንት ሰው አለ። በዚያ ላይ ሽቶ ብዙ ጊዜ ለዝሙት ነው የሚጠራ፣ በጣም ከባድ ነው። ከዛ ውጭ ሌላ ሁለተኛው የሚያሳዝን ነገር ምንድነው ሲባል በዓለም እያለሁ አውቃለሁ ብዬ ብዙ ነገር ለፍልፍ ያለሁ የዛን ዋጋ መክፈል አለብኝ ብሎ 60 ዓመት ዝም እንዳለ ነው የሞተው እኮ 60 ዓመት ሙሉ። እና ጸሎት ሲያደርግ ማታ ለምሳሌ የሰርክ ጸሎት ይጀምራል 12 ሰዓት አይደል? ጸሎት የሚያቆም መቼ ነው? ፀሐይ ማጀራቱን ስትመታው ይጀምራል። ግንባሩን ስትመታው ነው የሚያቆም። ቀጥ ብሎ ነው የሚያደርግ። አሁን እኛ 5-10 ደቂቃ ስንቆም እንጥመነመናለን አይደል? አረ ከዚህ በላይ የሚደንቅ ስንት ነገር አለ። ለምሳሌ ገዳመ አስቄጥስ የሚባል ታውቆ ይሆናል፣ ግብጽ ያለ ማለት ነው። መነኮሳት ሁለት ወንድማማች ናቸው። ክርስቶስ መድኃኒታችን በጣም ይወዳሉ እና ጾም ሊገባ ሲል ጾም መያዣ እስቲ እህል እንቅመስ ተባባሉ። እሺ አቀረቡ። እስቲ ፈጣሪያችን ለማዕዱ እናመስግነው ብሎ ጀመሩ ማመስገን። ምስጋናው ሲጣፍጣቸው ሲጨምሩ ሲጨምሩ ሲጨምሩ፣ ብዙ ሰው መሽቶ ነጋ ነው የሚያስብ አይደለም። ጸሎቱን ሲጨርሱ ተገድፏል፣ ጾሙ አልቆ እዛው እንደቆሙ ማዕዱም እንደቀረበ ግን የእግዚአብሔር ተአምር ማዕዱ እንዳለ ነው፣ አልተለወጠም። እና አባታችን እና ቅዱስ አርሳኔዎስ እንደዚህ አድርጎ ጠዋት አንድ ሰዓት ሲሆን ድክም ይለዋል፣ ቁጭ ይላል። ቁጭ ሲል ምን ይላል ይባላል? ንስሐ መክፈልተከ ኦ ሀካይ ስጋ፣ አንተ ታካች ሰነፍ ስጋ ንስሐ ቁርስህን ውሰድ ይላል። በጥፊ ራሱን አንድ መቶ ቁጭ ይላል። አባታችን አባ ብዬ ጊዜ ሽምጥጥ አደረጉ መራራ ቅጠል። ከዛ ጨጓራቸው ጩኸት ያሰማ ያለ ሲርበው ሲጮህ ሰሙት። ለዚህም ጓጓህለት አልሰጥህ ይሄንን ብለው ከሶስት ከፍለው አንድ ሶስተኛዋን ብቻ ቅጠሏን አንድ ሶስተኛ ቅጠል አፋቸው አስገቡ። እዚያ ሄደው ሲጸልዩ ያን ቤተክርስቲያን እግዚአብሔር ገለጠላቸው። እግዚአብሔርን አመሰገኑ። እዚያ ነው የምኖር አሉ። ቅዱስ ገብርኤል መጥቶ የለም ብዙ ሰው የምታድንበት ቦታ አለ ብሎ በግድ ወሰዳቸው። አይ ጌታዬ እኔ ከዚህ ከዋልድባ አልለቅም አሉት። ከወደድከውማ ብሎ አብየ እግዚእን ሲወስዳቸው ከናፈሩ ነው ዝቆ ወስዶ እዚያ ገዳማቸው አስቀመጣቸው። ብዙ ቅዱሳንን ወልደዋል። በቤተክርስቲያን ትውፊት አቡነ ኤዎስጣቴዎስን ታውቃላችሁ? ጻድቁ የአቡነ ኤዎስጣቴዎስ የቆብ አባት አቡነ ዳንኤል ይባላሉ። የአቡነ ዳንኤል የቆብ አባት አቡነ አብየ እግዚእ ናቸው ይባላል። ያን ያህል በጣም ብዙ ቅዱሳን ወልደዋል። እና በዘመናቸው ካደረጓቸው ታምራት አንድ ሁለት ሶስቱን ተነጋግረን እንጨርስ። ብዙ ጊዜ የሚያስገርመኝ አለ። አደራ አደራ ሲባል የእግዚአብሔር አደራ አለ፣ የሰው አደራ አለ። እና አንድ ጊዜ አንድ ሰው ይመጣና አባታችን አቤት፣ እቺ በቅሎ ንብረቴ ናት ይጠብቁልኝ እስከምመጣ ይላቸዋል። ለልጆች ስጥ ብለው ለደቀ መዛሙርቱ ሰጡ። ጠብቁ የሰው አደራ ነው ብሏቸው እሳቸው ወደ ጸሎት ገቡ። ትንሽ ቆይቶ ቢወጡ በቅሎ ጠፍታለች። አደራ እኮ ነው ለምን አጠፋችሁ? እንግዲህ ሄደች አመለጠች። ኋላ ምን አደረጉ? ሄዱና ጎዳና ላይ ሲደርሱ ልጆቻቸውን ሰብስበው አንተ በዚህ በመንገድ ፈልግ፣ አንተ በዚህ ፈልግ፣ አንተ በዚህ ፈልግ ብሎ ሁሉን አሰማሯቸው። እሳቸው በአንዱ መስመር ሄዱ። ልብ በሉ ፍጹም ናቸው። በቅሎ የት እንዳለች ያውቃሉ። ልጆቻቸውን በሙሉ ያሰማሯቸው በቅሏ በሌለችበት መንገድ ነው። ለምን? ቅጣት፣ ደክመው እንዲመጡ። እሳቸው ባለችበት ሄዱ። ቀጥ ብሎ ሰተት ብሎ በቅሎ ያለችበት በር ደረሱና ደጅ ጸፉ። እዛ ያለው ሰውዬ ለካ የጠፋ አግኝቼ ብሎ ወስዶ እቤቱ ምሰሶ አስሮ ደብቋታል። እንዲያው በቅሎ ጠፍቶ ነበረ፣ እንዲያው አይተህ ይሆናል። አላየሁም አለ። አይኔን ግንባር ያደርገዋል። ድርቅ አይኔን ግንባር ያደርገው ምን እንደሆነ ታውቃላችሁ? አይኔ ይጥፋ ማለት ነው። አይኔን ግንባር ያደርገው ማለት ግንባራውን ስታስቡት ይሄ አሁን ይሄ ያህል ይሄ ደረቅ አይደል? እንደዛ እኮ ነው፣ መጥፎ ነው አይኔን ግንባር ያደርገው ማለት። እና አንዳንድ ሰው ሞኝ ነው። አንድ ነበሩ ድሮ ልጅ እያለሁኝ ወደ ቤተክርስቲያን ስመጣ ሌሊት የተማሩ ናቸው። ጸሎት ያደርጋሉ። ጸሎት አድርገው ሲጨርሱ ሲለምኑ በግጥም ነው የሚለምኑና አይኔን ግንባር ያድርገው ብሎ ይምላል ሰው የቀኑን ጨለማ እንደኔ ባይቀምሰው ይላሉ። አይነ ስውር ናቸው። ከዛ አይ ልጄ እንደው አላየህም አላየሁም አላየህም እምቢ አላቸው። በቃ ሊያውጣጡት ሲሞክሩ ከዚያም አልፎ ክፉ በጎ ተናገረ። እሳቸው ለጻድቁ የማይገባ ነገር። ቀና ብሎ ተመለከቱ። አውሎ ነፋስ አዩ። ና ይህንን ቤት አንሳልኝ ብለው አዘዙት። ቅዱሳን ክርስቶስ ስላደረባቸው የፈለጉትን ያዛሉ። መጥቶ ቤቱን ነቅሎ አነሳው። በቅሎ እዛ ቆማ ቀረች። ግን ለእግዚአብሔር ተአምር መልሶ ቤቱ እንደነበር አድርገውለታል። እንደዚሁም አንድ ቀን በማሳ መካከል ቀጭን መንገድ አለች። በዚያ ሲያልፉ እህሌን አትርገጥብኝ አላቸው። አይ አልረገጥኩም፣ እንደው ለአገልግሎት እየተፋጠንሁኝ ነው። በዚያ እምቢ አላቸው። ኋላም ክፉ በጎ ተናገራቸው። አይ ይህ እህል እኮ የእግዚአብሔር ነበረ ያንተም አልነበረም አሉት። የራሴ ነው እንጂ አሉት። ነው የማን እንደሆነ እንያ። ቀና ብሎ ሲያዩ ምን ያሉ እዚያ ተራራው መሃል ሾህ አለ ያለ ትልልቅ ሾህ ያለው ኑ ብለው ጠሯቸው። እስቲ ያሳዩት የማን እንደሆነ። እሾሆቹ ወርደው ብጥስጥስ ቁምጥምጥ አድርገው ሜዳ አደረጉት። አለቀሰ መጥቶ እግራቸው ደግሞ እንደገና እንደነበረው መለሱለት። እንዳይኮራ ነው። ሶስት ሙታንን በገድላቸው ተጽፏል። አንዲት መበለት፣ አንድ ዲያቆንና አንድ መኮንን አስነስተዋል። እና በተለይ አንድ ጊዜ ሞቶ አመሻሽ ላይ ነበረ የሞተች መበለቲቱና በጣም አገልጋይ ናት። በጣም ለገዳሙ መጠቀም ናት። እና አባታችን ከአስከሬን ጋር ማደር አንፈልግም እንቅበራት አሉ። አትቀበርም አይሆንም አሉ። ለምን ሲሏቸው ቆይ ልጸልይ ልግባ። አሁንም እየመጡ ኧረ አባታችን በድን ጋር አያሳድሩን እንቅበር ይላል። ኋላ መጨረሻ ወጥቶ እኔ መነኩሴ አይደለሁም የእግዚአብሔር ባሪያ አይደለሁም ብሎ አሉ። ኋላ ሲያለቅሱ ሲጸልዩ አፈፍ ብላ ተነሰች። ወዴት ቆየሽ አሏት። እዚያ መነኮሳቱ ከእግዚአብሔር ፊት ቀረብኩ፣ ወዳጄ አብየ እግዚእ እያዘነ እያለቀሰ ነውና መልሷት ስለሱ ሲባል መልሰው እንደዚያ ሌላ ብዙ ብዙ ድንቅ ድንቅ ታምራት ሲያደርጉ ጻድቁ ኖሩ። እና እኒህ ቅዱስ ሰው አባታችን አብየ እግዚእ እንደ አቡነ ተክለ ሃይማኖት፣ እንደ አቡነ ገብረ መንፈስ ቅዱስ፣ እንደ አቡነ ሀብተ ማርያም፣ እንደ አቡነ እስትንፋሰ ክርስቶስ፣ እንደ ሌሎቹም ቅዱሳን እግዚአብሔር ቃል ኪዳን የገባላቸው ትውልድ የሚያስምር ቃል ኪዳን ያላቸው እመቤታችን የሚወዱ አይገባም እንጂ ለእኛ እንኳ በዘመናችን ያደረጉልን ነገር ስንት ነበረ። ግን መቼስ እንዲህ ነው እንዲያ ነው ብሎ ስለ ራስ ቢያወሩት ችግር ነው እንጂ ላመነባቸው ዛሬም ብዙ ቃል ኪዳን እዚህ ራሱ የሚኖሩ ሰዎች አሉ። ከዚያ እየመጡ እምነት ይሉኛል አይደለም፣ አፈሩን እፈሱት የቆሙበት ስፍራ አይደለም፣ ምን የተለየ ነገር ትፈልጋችሁ ወስዳችሁ እና ይደውላሉ። ዳነልን፣ ይኸው እንዘክራለን ነው የሚዘክሩ ሰዎች አሉ። እና በእምነት የተደረገ ነገር ሁሉ ይጠቅማልና እና አባታችን አብየ እግዚእ በተወለዱ በ140 አንዳንድ መጻሕፍት በ150 ዓመት ይላሉ። በዚህች ዕለት ግንቦት 19 ቀን አረፉ። እድሜያቸውም ረጅም ነበረ እና ደብረ መድኃኒት መረታ ያጎንደሩም የተንቤኑም ስፍራቸው ነው፣ ማደሪያቸው ነው። በእውነት እግዚአብሔር አምላካችን ከጻድቁ ጸጋ በረከት ያሳትፈን። መቼስ በዚህ ዕለት ከጻድቁ በረከት የማይሳተፍ የለም። ሁልጊዜ በየወሩ ስለሳቸው ሳስተምር ትገርመኛለች። ያው እዚያ አባቶቻችን እንደዚያ ሲያደርጉ ስለነበረ ነው። አንዳንድ ጊዜ ማየት አትመኙ። አሁን ቅዱሳንን በዓይን ማየት፣ እግዚአብሔርን በዓይን ማየት መመኘት ከባድ ነው። ከፈቀደ ያደርገው። ግን መመኘት ከባድ ሁለት ነገር ነው። ጻድቃንንም ሰማዕታትንም እመቤታችንንም ለማየት መመኘት ሁለት ችግር ያመጣል። አንደኛ ትዕቢት ነው። ትዕቢት ነው ማለት እመቤታችን ላይ እመኛለሁ ብሎ ማለት እንዴት ያለ አቅም ቢኖረው ነው ያ ሰው ለማየት የሚመኝ? ሁለተኛ ነገር ለፈተና ይጋለጣል። ጠላት ያንን መስሎ ይመጣል። እንደፈለገው ራሱን ይለውጥ የለ። ስለዚህ እኔስ ከጻድቃን እገሌ ላይ እወዳለሁ ብሎ አንድ ሰው ሲመኝ ካየው አላቅሙ ጠላት ያንን ጻድቅ መስሎ ወይ በህልም ወይ በራእይ ወይ በገሃድ መጥቶ ያሳስተዋል። ስለዚህ እኛ ሃይማኖተ ርእይ ደረጃው ከፍ ያለ ስለሆነ እኛም ሃይማኖተ ሰሚ ያለ ሃይማኖተ ርእይ ያለ እንዳተረጓጎሙን አንዳንዱ ሃይማኖተ ርእይን በንዑስ የሚተረጉመው አለ፣ እኔ በአብይ ተረጉመዋለሁ። ለሁሉም አንድ ነገር ግን ማመን ጻድቁን ስማቸውን ስንጠራ በእምነት ከሆነ ግን እንደሚመጡ እርግጥ ነው። 100 ሚሊዮን ሰው ቢጠራቸው ከ100 ሚሊዮን ሰው በደቂቃዎች ልዩነት ይገኛሉ። እሱ የሥላሴ ስራ ነው። እና አባቶቻችን በዚህ ሌሊት ሲጸልዩ በጣዕመ ዜማ አብየ እግዚ አንሶሱ ለደብረ መድኃኒት ውስተ አጸዳ ወተአንገድ ውስተ ቤቴ ምስለ ማርያም ወልዳ እስመ ኄር አንተ ወባዕል እንግዳ ይላሉ። አብየ እግዚ በእውነት በጣም ከፍቶኝ ከዋልኩባቸው ጊዜያት የዛሬው አንዱ ነው። በጣም በሕይወቴ ከጻድቁ ደጅ ሳልውል የቀረሁበት የመጀመሪያው ቀን ነውና መቼስ እንግዲህ ይሁን እንደ ቸርነቱ እሱ በሁሉም ስፍራ ያሉ በእርግጥ እና አብየ እግዚ ዛሬ ባህል አይደለ? አዎ ናስቲ አንሶሱ ተመላለስ ነው። ለደብረ መድኃኒት ውስተ አጸዳ። ደብረ መድኃኒት ማለት ደብራችን ናት። አንድም መቃብራቸው ያለበት ስፍራ ናስቲ በዚህ ተመላለስበት፣ ቤትህ ነው፣ ተመላለስበት። ወተአንገድ ውስተ ቤቴ ምስለ ማርያም ወልዳ። አይ በአጸዱ ብቻ አይደለም ደግሞ እዚያ ደርሰህ እቤቴ ሳትገባ እንዳትሄድ ና ወደ ቤቴ ግባ። ግን ስትገባ ብቻህን አይደለም፣ ምስለ ማርያም ወልዳ እመቤታችን ማርያምና ከአንድ ልጇ ጋር ነው የምትገባ። ለምን? እስመ ኄር አንተ ቸር ነህ እኮ ወባዕል እንግዳ ባለጠጋ እንግዳ እና ጻድቁ መድኃኔዓለም በዚህ ቤት ያሳድራቸው፣ በሁላችንም ልቦና ይደሩልን፣ በቸርነቱ በረከታቸው ይደርብን። የሌሎችን ቅዱሳን ጥቂት እናውሳና እንጨርስ። ድካሙም ወደ እኔ ሀገር ኧረ እናንተ ለካ ብዙ ቆይቻለሁ። ዛሬ ሌላኛው በዓል በእውነቱ አባታችን አቡነ ዮሴፍ ናቸው። የእንጅፋቱ ዮሴፍ ብርሃነ ዓለም ይባላሉ። አቡነ ዮሴፍ የጻድቁ ንጉሥ የአፄ ዘርዓ ያዕቆብ ትልቅ ወንድም ናቸው ይባላል። መናኔ መንግስት ይባላሉ። ቅዱስ ሚካኤል መርቶ ገዳም ካስገባቸው በኋላ ብዙ ተጋድሎ የነበራቸው ስግደት በቀን እስከ 11,000 ድረስ ይደርሱ ነበር። ከስግደት ፍቅር የተነሳ ግንባራቸው ከአለት ሲጋጭ የሰው ጭንቅላትና አለት ተጋጭቶ ማን ነው የሚሰበር? የሰውን ጭንቅላት አይደል? አለቱ ይከፈል ነበር። ስለ ክርስቶስ ፍቅር ነው የሚያደርጉት እንደዚያ እና አለቱ ይከፈል ነበር። እዚያ ጸበል ይፈልቃል። ተወስኖም ዛሬ ድረስ አለ ይባላል። እና በስግደት የተመሰገኑ ደግሞ የአቡነ ዮሴፍ እንግዲህ ኢትዮጵያዊ ጻድቅ አይደሉ? የእንጅፋቱ እዚህ ወሎ ከለየት የሚያደርጋቸው አንድ ሀብት ሐዋርያትን በጣም ይወዳሉ። ከጌታና እመቤታችን ቀጥሎ በጣም ሐዋርያትን ከመውደዳቸው የተነሳ ወደ 12ቱም ሐዋርያት መቃብር ሄደዋል። እንግዲህ በዓለም በሞላው አይደል ያለ። በቃ ስለዚህ ነገር ሁልጊዜ ይላሉ አባቶቻችን ለጸሎት ሲነሱ 12 ሐዋርያት መጥተው ይከቧቸዋል። ከመቃብራቸው ድረስ ሄደው ጻድቃን መቃብር ክቡር ነው፣ የሐዋርያት መቃብር እና ብዙ ታምራት የሰሩ የአባ ዮሴፍ ብርሃነ ዓለም ሕይወት ውስጥ ብዙ የእነ አባ ናትናኤል ታሪክ፣ የእነ አቡነ ዘካርያስ፣ የእነ አባ ገብርኄር የሌሎቹም ታሪክ አለ። ግን እሳቸው ሕይወት ውስጥ ከእሳቸው ቀጥሎ ስሟ ያልተጠቀሰች ገድላቸው ላይ አንዲት ሴት አለች። ያለ ስንክሳርም ላይ ያወሳታል። ልጇን ነብር ወሰደባት። ከነብር ጋር መታገል አትችልም፣ ሮጣ ማስጣል አትችልም። አቅሟ ምንድን ነው? የጻድቃን ስም የፈጣሪ ነው። በአባ ዮሴፍ አምላክ ይዤሃለሁ። እንዴት ያለ እምነት ነው! በሶስተኛው ቀን ምንም ጫፉ ሳይነካ አምጥቶ አንጠልጥሎ ብሯ ጥሎላት ሄዳል። እምነት ይባላል። አቡነ ዮሴፍ ኢየሩሳሌም ቆይተው ሲመለሱ በዚህ በአክሱም አድርገው ቅዱስ ያሬድ ተራራ ደረሱ አይደል? የሄዱ ምንድነው ከቅዱስ ያሬድ በረከት ፈልገው ነው። ከዚያ ሄዶ አንቀጸ ብርሃን ከበሩ ቅዱስ ያሬድ የተሰወረበት ስፍራ ላይ ተጽፎ አገኙ። ያን አንቀጸ ብርሃን እያመሰገኑ ሲሄዱ ሽፍታ እንዲያው ከሞት አፋፍ አድርሷቸው ሄደ፣ ደብድቧቸው። እኛ ብንሆን ምንድን ነው የምንል? እመቤቴ አንቺ ብዬ መጥቼ ታስደበድብኝ እንደዚህ ነው ወሮታ ይሄ ነው ይላል። ደግሞ ውለታ የዋለላት ይመስል። እሳቸው ግን ምን አሉ? ተመስገን አሉ። ኋላ እመቤታችን መጣች። ወዳጄ አይዞ ተነስ፣ ድስስ ድስስ ዕጣን ሰጠ። ሂድ ከአራት ካህናተ ሰማይ ጋር ዕጠን። እና አባታችን ፍጹም ፍጹም ሐዋርያዊ ቅዱስ ጻድቅ ምናኔ መንግስት ያን የመሰለ ትልቅ ገዳማቸውን የመሰረቱ በ15ኛው ክፍለ ዘመን የነበሩ ትልቅ ኮከብ ናቸው። እግዚአብሔር በረከታቸውን ያሳድርብን። እንግዲህ ዛሬ የእሳቸው ዕረፍት ነው። ሶስተኛው አሁንም ከኢትዮጵያውያን ሳንወጣ ቅዱስ ይምርሃነ ክርስቶስ ንጉሠ ነገሥቱ፣ የኢትዮጵያ ንጉሠ ነገሥት ዛሬ ልደቱ ነው። እንግዲህ አስቡ፣ ከዛግዌ ሥርወ መንግስት ከተነሱ ቅዱሳን ነገስታት አንዱ ይምርሃ ነው፣ ይምርሃነ ክርስቶስ። ይገርመኛል። እኔ ቅዱስ ይምርሃነ ክርስቶስ ግብጽ ነበረ፣ ኢየሩሳሌም ነበር። ያው በስደት ምክንያት ከሱ በፊት የነበረው ንጉሥ ጠንጠውድም ሊገለው ይፈልግ ነበር እና በዚያ ሄዶ በምናኔ በክህነት አገልግሎት ያገለግል ነበርና እዚያ ሄዶ ሚስት አግብቶ ቅድስት ህዝባ ትባላለች፣ እስራኤላዊት ናት ያገባት። እና በእውነቱ እንድታውቁት የምፈልገው ነገር በጋብቻ ደረጃ ቤተክርስቲያን በእምነት የሚመስለን እንድናገባ ነው እንጂ ዘር እንድንመርጥ፣ ለምሳሌ በሀገር ውስጥ ኦሮሞ፣ አማራ፣ ትግሬ እንደሚባለው በውጭ ደግሞ ነጭ፣ ጥቁር፣ አሜሪካዊ ምን አገባኝ እኔ አሜሪካዊ ቢሆን በእምነቴ ከመሰለኝ በዓላማ ከተገናኘን ፈረንጅ ቢሆን ችግር አለው? ግን ይህን ስል ደግሞ ጥንቃቄ ይጠይቃል። ለምሳሌ ኢትዮጵያዊ የሆነና የሌላ ሀገር ዜጋ የሆነ ሰው በተመሳሳይ እምነት ብናገኝ ቅድሚያ የምንሰጠው ለኢትዮጵያዊ ነው። ለምን ቢባል የእኛ ቤተ ክርስቲያን ለየት ያለች ናት። ስርዓቷ፣ ባህሏ ጥንቅቅ ያለች ናት። ጠፈፍ ያለች ናት። ስንኳ ሌላው ግብፅ ታያላችሁ አይደለም? ምን ስርዓት አላቸው? እንዴት ብሎ መኗኗር ይችላል? ፍትሐ ነገሥት አላቸው። ስርዓት ቤተክርስቲያን የሚባል አለ። እንዳሻቸው አይደለም የሚኖሩት። እውነት በጣም ማዘን የራሳቸው እኮ ስርዓት የሚሉት ነገር ጥራዝ አላቸው እኮ፣ ከኛ ጋር ግን አይገናኝም። አንድ እውነት ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች ክፉ ሆነ እንጂ የዛሬ 1500 ዓመት የነበረውና ዛሬ ያለው ምንም የሚለያይ ነገር የለም። ሁሉ ይሻሻላል። አሁን ግብጽ የምታያት በመቶዎች ዓመታት ሲቀየሩ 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 ቆይተው እዚህ ላይ ደርሷል። እኛ አንለወጥም። አሁን ግን እየተለወጠ በቤተ ክርስቲያኗ በታሪክ ለመጀመሪያ ጊዜ መለወጥ ጀምራለች። ለምን? ሀቅ የሚናገር ሰው ጠፋ፣ የሚከላከል። እኔ ሰዎች ላይሰሩት ይችላሉ፣ ሀቁ ግን ለልጆች መተላለፍ አለበት። እስካሁን ድረስ የመጣ ሁሉ እየሰራው አይደለም። ሀቋን ግን አባቶቻችን ተሸክመው አስተላልፈዋል። እንድታውቁት ምንጮህ ምንለፈልፉም፣ አዎ ንግግሩ አያስደስትም። አዎ እንኳን ለእናንተ እንኳን ለሚጠላኝ ሰው አልኳችሁ፣ እኔ የምናገረው ነገር መርሼ ለራሴ ማዳመጥ ይከብደኛል። ግን ሀቅ ውስጡ ነው። እዛ ነው ደጋግሜ ነው የምናገረው ነገር ስህተት ነው ብሎ መጽሐፍ ይዞ የሚመጣ አንድም ሰው አታገኙም። ትክክል ነው ያውቀዋል። ቀስ ብለህ የማትናገረው ይለኛል። እየተቃጠልኩ ነው የምናገረው። ብስጭት ነው እንደዛ የሚያናግረኝ። የተበሳጨሁት እንጀራዬን ወስደህብኝ ነው፣ ልብሴን ቀምተኝ ነው አይደለም። እቺ ቤተክርስቲያን እንዳትመለስ አድርገን እያበላሸን ነው። ግን እግዚአብሔር ቸር ነው፣ አይጠፋም። 10 ሰውም ቢሆን ይዞት ይገኛል። ችግር የለም። እና በኢትዮጵያ ቤተክርስቲያን እኛ በእምነት ብቻ ሳይሆን በስርዓት የሚመስለንን ብናገባ ይመረጣል። እዚያ ሄዶ እሷን አገባ። በክህነት አገልግሎት ያገለግል ነበርና አንድ ጊዜ ግብፅ ላይ ያለ ኪዳን ካህን ነው፣ ኪዳን ያደርሳል። እና ኪዳን ሲያደርስ የኪዳን ጸዋትወ አለ፣ ተሳሃልከ ብሎ፣ ከዛ ንዑስ እግዚኦታ አለ፣ እሱን አድርሶ፣ ከዛ ኪዳን ዝነግ ብሎ የነግሁን ጨርሶ የመንፈቀ ሌሊቱን ጨርሶ የነግሁ ላይ ሲገባ አልሉ አልባቢክሙ ወይም አጽንዑ ሕሊና ልብክሙ ካለ በኋላ ብነ ኀበ እግዚአብሔር አምላክነ ብለን እንመልሳለን። ከዚያ ካህኑ እግዚአብሔር አብ ወሀቤ ብርሃን ነው የሚል በጸዋትወ ዜማ ወይ በዘር እና ብርሃንን የምትገልጥ የምትሰጥ እግዚአብሔር አብ ማለቱ ነው በአማርኛም። እና እግዚአብሔር አብ ወሀቤ ብርሃን ሲል ከሰማይ እንደ ሰው ሲጠራ አቤት እንደሚል ሰው አቤት የሚል ድምፅ ከሰማይ ሰማ። ለካ ከአንጀት ሲጠሩት እግዚአብሔርም አቤት አቤት ማለቱ አሁን እግዚአብሔር አቤት አለ ማለት ሰማ ነው አይደል? መልስ መልስ ነው። ግን ድምፅ አሰማው አቤት የሚል ድምፅ እና ጌታዬ ምነው በሰው ሀገር ረሳኸኝ ብለዋል። ችናት እንግዲህ ኢትዮጵያዊነት ማለት ዓለም በሞላ እግዚአብሔር ነው አይደል? እሱ ግን ምን አለ ያለ የት ነው የተቀደሰ ግብጽ ገዳማት ውስጥ በዛ ዘመን ነበር አይደል? ዛሬ 900 ዓመት ምነው በሰው ሀገር ረሳኸኝ አለው። እናት ልጇን ትረሳለችን? እኔ አልረሳህም፣ በል ተመለስ ንገስ ብሎ አመጥቶ አነገሰው። እና ቅዱስ ይምርሃነ ክርስቶስ ታሪክ ውስጥ ገዳሙን ታውቁት ይሆናል። ወግረ ሲሂን ይባላል፣ ቡግና ይባላል። ከዚህ ከቅዱስ ላሊበላ ወደዛ ሄዶ እዛ ስትሄዱ እናቶቻችን ሲዘምሩ ያላል እናቶች ዘፈን የሚመስለው ነገር ላዩ አረንጓዴ ውስጡ ባህር ነው የሚሉት። ላዩ ለምለም ነው ውስጡ ባህር ማለት የሰራው ባህር ላይ ነው የተሰራው። እና እንጨት ብትሰዱ ትነኩታላችሁ ወደታች ከቤተክርስቲያኑ ስር አለ። እና ያንን ከሰራ በኋላ ያንን ከመስራቱ በፊትማ መጀመሪያ እዛ ገና ላስታ አካባቢ እያለ ወደዚህኛው አካባቢ እያለ ሰዎች ይመጡና ልጅ አልወለደም አይደል? እና በቤተክርስቲያን ልጅ ያልወለደበት ምክንያት ከሚስቱ ጋር በድንግልና ይኖር ስለነበረ ነው ይባላል። ክብራቸውን ጠብቀው እና እነሱ ግን ምን ብለው አስበዋል? መካን ናት፣ ማትወልድ ናት። ስለዚህ ሌላ አግባ ብለው ይመክሩታል። ነውን ብሎ ዝም አላቸው። ልቡ እኮ አልተቀበላቸውም፣ ግን አለ አይደለም አልገሰጻቸውም። ሁልጊዜ ሲቀድስ ከሰማይ ነው ቁርባን የሚወርድለት፣ መላእክት ናቸው የሚወርዱለት። ያን ቀን እቀድሳለሁ ብሎ ቢገባ የለም ከሰማይ። ቢጸልይ ቢያለቅስ ቀረበት። ጌታዬ ምን አጠፋው? ታውቀዋለህ ያጠፋኸውንማ። ምክንያቱም የማይሆን ሐሳብ ይዞ ሲመጣ ሊገስጻቸው ተገባ ነበር። አለመገሰጽ በአንድ ጎኑ ሐሳቡን በግማሽ መቀበል ይሆናል። አለቀሰ አለቀሰ፣ ይቅር በለኝ ጌታዬ፣ እንዲያው ገና በዚህ በሐሳብ እንዲህ ተጣላኝ ቢደረግማ እንዴት ነው አለው። ያማ መቼስ ችግር ነው። ኋላ ጌታዬ ታረቀኝ አለው። እታረቃለሁ፣ የምታረቅህ ግን ይህን ቦታ ልቀቅ፣ ኃጢአት ያሰብክበትን ቦታ ልቀቀው አለው። ልቀቅ ሂድ አለው። እዚያ ቡግና የሚባለው ወግረ ሲሂን ላይ ሄደ። ያንን ሰርቶ እዚያ ሲያገለግል ኖረ እና አንድ ቀን በዚያ ማዶ ሌላ ስፍራ ነው፣ ከዛው ከሱ ስፍራ በጣም ሩቅ ነውና ከሰማይ ቅዱስ ሩፋኤል ይወርዳል። ያንን የተለመደውን ሰማያዊ ነገር ይዞ እኛ ባሕታዊ ባህር ሰጥሞ ነው የሚጸልይ እና ቀና ቢል መልአኩ እየወረደ አይ ዛሬ ጌታዬ አመጣኸው ክብሬን ብሎ ሊቀበል ነው። ወይድ ለአንተ አይደለም እና ለማን ነው ይለዋል። ለንጉሱ ነው የታዘዝኩ ለመነኩሴ አይደለም። እልፍ ሲል አይ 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 ይሄስ ፍትህ አይደለም አለ መነኩሴው። እንዴት አለው። ንጉሱ በቤተ መንግስት ተቀምጦ የላመ የጣመ እየበላ የሞቀ የደመቀ እየለበሰ መነኮሳት እዚህ መከራ እየተቀበልን ይሄ ፍትህ ይሆናል አለው። መልአኩ መለስ ብሎ ምን አለው? አይተሃል ና በል ልንገርህ እንግዲህ ብሎ ስለ ቅዱስ ይምርሃነ ክርስቶስ ገድል ቅድስና ነገረው። ከዛሬ ጀምሮ ክብርህ ስለዚህ ቅዱስ ንጉስ መመስከር ነው፣ የምትጸድቅ በሱ ነው አለ። ያው ትቸገራለህ። ከዛ በኋላ ያ መነኩሴ የሰራው ምንድን ነው? እየዞረ የጻድቁ ንጉስ ክብር ሲናገር ሲናገር አንድ ቀን ቅዱስ ይምርሃነ ክርስቶስ ቅዳሴ ገብቶ ሊያቆርብ ቢወጣ አገሩ በሙሉ ሰው ሞልቶ ፈረንጅ ነው ምንድነው በቃ ዝም ብሎ ሌላ ሀገር ቅዱሳን አሉ በየስፍራ አሉት ተሰብስበው መጡ። ምን ሆናችሁ መጣችሁ? ዝናህን ሰምተን በእጅህ ለመቁረብ መጣ ነው። ጠዋት የጀመረ ሲያቆርብ ሲያቆርብ 12 ሰዓት ድረስ ፀሐይ ልጠልቅ ገዘታት እዚያው ላይ ቆመች። እስከ መንፈቀ ሌሊት አቆረባቸው። ወደ 50,000 በላይ ይሆናሉ ይባላል ያቆረባቸው። እዚህ አድርጎ መላእክት እየተራዱት እና ይህ ቅዱስ ይምርሃነ ክርስቶስ የተወለደ ዛሬ ነው። እግዚአብሔር በረከቱን ያሳድርብን። ሌላ ኢትዮጵያዊ ዛሬ ደግሞ እረፍታቸው የተከበረላቸው የዛሬ 270 ዘመን እንደዚህ አካባቢ 260 270 ዘመን አካባቢ እስከዚያ ድረስ የነበሩ ጻድቁ የሐይቅ እስጢፋኖሱ አባታችን አቡነ ብስጣውሮስ። በነገራችን ላይ ብስጣውሮስ ማለት መስቀል ማለት ነው።
በባዕድ ቋንቋ በዚያ በግብፃውያን ልሳን በጥንቱ ቋንቋቸው ብስጣውሮስ፣ በትርጓሜው መስቀል ይለዋል። አቡነ ብስጣውሮስ ተወልዶ ባደጉበት ስፍራ በዚህ በላሊበላ በላስታ አካባቢ ወላጆቻቸው አሳድገዋቸው ሚስት አጋቧቸው። ሚስታቸው ሞተች፣ ወላጆቻቸው ሞቱ። አባታቸውም ሰማዕትነት ተቀበሉ። አንድ አረመኔ ንጉሥ ገደላቸው። ሰማዕትነት ተቀበሉ። ከዚያ እንግዳ መቀበል ይወዳሉ እና እንግዳ ሲቀበሉ አንድ ጊዜ መነኩሴ ተቀብሎ መጀመሪያ መከራ ሲያደርስበት ሰው አይተዋልና ገልግሎ ሄዶ፣ ጉልበተኛ ነበሩ ብስጣውሮስ በወጣትነታቸው፣ ገለገሎ የታሳደሩት እና ስለ ምንኩስና ስራ ሲያመሰግን ሰሙት እና መምጣት ከፈለክ ገዳሜ ሐይቅ እስጢፋኖስ ነው ብለዋቸው ሄዱ። ከዚያ ብሎ ብሎ እግዚአብሔር ባለው ቀን ወደ ሐይቅ እስጢፋኖስ ሄዱ። በጽኑ ገድል ተጠምደው ኖሩ። ኋላ በወቅቱ የነበሩት አበምኔት ሲያርፉ ከእሱ ቀጥሎ የሚሾም ማን ነው ሲባሉ ብስጣውሮስ ነው፣ እግዚአብሔር ያደረበት ሰው ነው ብለው አሉ። አቡነ ብስጣውሮስ በምንድን ነው የሚታወቁ? አንድ በጽኑ ገድላቸው ሐይቅ እስጢፋኖስ ዙሪያ አይታችሁት ሐይቅ አይደል? እዚያው ሰጥመው ነበር የሚጸልዩ። ሐይቁን በብርሃን ያጠለቀለቁት እሳቸው ገብተው ሲጸልዩበት ብርሃን ይሞላ ነበር በሌሊት በመንፈቀ ሌሊት። ሁለተኛው አገልግሎታቸው ደግሞ ስብከተ ወንጌል፣ ልክ እንደ ቅድም አቡነ አብይ ጊዜ እንዳለው ስብከተ ወንጌል መናፍቃንን በዛ ዘመን ይሄ ቅባት ጸጋ የሚባለው በሽታ የገነነበት ዘመን ነበር። ጸጥ ያደረጉት በዚህ አካባቢ እሳቸው ናቸው አንዱ። ያረፉ የት ነው? ጎንደር ከተማ። የተቀበሩ የት ነው? ጎንደር ከተማ። ግን አጽማቸው አብዛኛው ፈልሶ ወደ ሐይቅ እስጢፋኖስ ሄዷል። ተረፈ አጽማቸው የት ነው ያለ? ቁስቋም የሚባል ጎንደር። እዚያ ቁስቋም። ለምንድን ነው ቁስቋም የተቀበሩ? ንጉሱ አልሰድም ብሎ። ይህን የመሰለ ቅዱስ ሰው በምንድን ነው የፈራቸው? መጀመሪያ አስሯቸው ነበረ አልስማማ ብሎ በሰንሰለት ግጥም አድርጎ አስሯቸው፣ ሰንሰለቱ መበጠስ አይደለም እንደ ውሃ ቀለጠ። እጃቸውን እግራቸው ላይ ሲያስሩ አንተማ ቅዱስ ነህ ይቅር በለኝ ብሎ እዚያ በኋላ እሱን ሲያስተምሩት ኖሯል። ሲያርፉ የትም እንዳትወስዱ እዚህ ነው የምትቀሩ። አጽማቸውን ራሱ ያፈለሱት ተደብቀው ነው፣ በድብቅ ነው። ንጉሱ ክብራቸውን ስለሚሻና በመስዋዕው ቀኝ ተቀብረዋል ይባላል። እኒህ ቅዱስ ሰውም ዛሬ ረፍታቸው ነው። እግዚአብሔር በረከታቸውን ያሳድርብን። እንግዲህ ከኢትዮጵያ ደግሞ አለፍ ብለን አባታችን ቅዱስ አባ ይስሐቅ የሚባል በገዳመ አስቄጥስ የነበረ በስንክሳር ነው የምናውቀው፣ በሌሎች አንዳንድ አንቀጾችም አይጠፋም። የሚያስገርሙ ነገሮች አሉት ይሄ ቅዱስ ሰው። አንደኛው ነገር አንድ ልብስ ብቻ ነው የሚለብስ የነበር፣ ልብስ አይቀይርም። ይህንን የሚመስሉ ቅዱሳን በዘመናችንም አይተናል። አባ ኅሩይ ለምሳሌ ልብስ አይቀይሩም። በቃ ምናኔ ከወጡ ጀምሮ እንትን ታውቃላችሁ፣ ይሄ የእረኛ ልብስ ዝም ብላችሁ ነው አንገታችሁ የምትወዘውዙ ታውቃላችሁ። ቆዳዋን አይደለም በውስጥ ያለች ይሄ እንደ ቀሚስ ሆኖ ግን እስከ ጉልበት የሆነ የወንድ ቀሚስ አለ አይደል? በዚህና በዚህ የተቀደደ፣ አዎ የእረኛ ቀሚስ ይባላል። እሱ በውስጥ ምን አለው? ጥብቆ አለው። ጥብቆ ታውቃላችሁ? ዝም ብላችሁ እንዴ እንዴ እንዳትሉ ጥብቆ ማለት እንደዚህ እንደ ሱሪ ሆኖ እዚች ጋር ነው የምትቀር። እንትኑ ጫፏ እንደዚች ናት፣ ጥብቅ ያለች ናት አይደለም? እና አጭር ናት፣ እስከዚህ ድረስ ናት። እዚች ላይ እንደዚህ ተንጠልጥላ ነው የምትቀር። እዚች ላይ እንደዚህ ጥብቆ ትባላለች። ከዛ ደግሞ ሰፋ ካለ ወደዚህ ነው ባተውለት ይባላል። ተነፋነፍ እና ያችን ነው የሚለው ሰው በቃ እሷ አለች። ከላይ ደግሞ የአንሶላ ቁራጭ አለቻቸው እና ያችን ይዘው ቀሃ ይወርዳሉ። እችን አንሶላዋን ቁራጭ ናት፣ ጨፍ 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 አድርገው ያጥባሉ። ድንጋይ ላይ ጣል ያደርጓታል፣ ትደርቃለች። እችኛቱን ያወልቁና ያችኛቱን እቺ በውስጥ ያለችን ጣል ያደርጋሉ ትከሻቸው ላይ እዚህ አድርገው አጣጥበው መሄድ ነው። እዚያቸው አጥበው እዚያው አድርቀው ነው የሚለብሱ። እና አባ ይስሐቅ ልብስ አይቀይርም ነበር። ልብስ አለመቀየርን ለምን ተግሳጽ ነው የፈለግከው ተባለ። እኛ በዓለሙ የምንኖር ሰዎች ነን፣ ቅያሬ ልብስ ያስፈልገናል። ግን ባይበዛ ባይበዛ። አሁን ብዙ ጊዜ እዚህ በፊት ምናልባት እናንተ ትምህርት ላይ ሰምታችሁ ይሆናል። አንድ ሰው ቤት እንግድነት ሄጄ ቀሚስ የለኝም ብላ በጣም የምታማርና 17 ቀሚስ ለምንድን ነው ስላት ፋሽኑ ያለፈበት እኮ ነው። አቤት ቸሩ መድኃኔዓለም፣ አቤት አይጣል። እውነቴን ነው። እኛ እኮ በቁማችን እሳተ ሰማይ ወርዶ ቢበላን እኮ ራሱ ይገርመኛል እኮ። እና ይሄ በጣም እና ትችት ለእናንተ አይጠቅማችሁም እንጂ ደግሞ በዚህ ዘመን እንደምታውቁት ልብስ በየቀኑ የሚቀያይሩ መነንን የሚሉ ሰዎችን ስንመለከት ደግሞ መጽሐፍ በቃ ተጋስቦሙ ብሏል። ከእንደዚህ አይነት ሰው ራቁ ነው በቃ። አንተችም ምን አንልም፣ ግን መራቅ ነው። አንድ ሁለተኛ ነገር ታመው ተኙ አባ ይስሐቅ። አሁን ሁሉም ምላችሁ እንዲያውም ስንክሳር ውስጥ አለ። ታመው ተኝተው አንድ ከመነኮሳት መካከል ይመጣና ምግብ ያቀርብላቸዋል። ምንድነው ልጅ ያሉት? አባታችን ምግብ ነው፣ ታመህ ተኝተሃል፣ በሽታው በጣም ጭንቅ ነው፣ ከውስጡ መድኃኒት አለው እና ብላ አላቸው። ወንድሜ ይህንን በሽታ ለምኜ ነው ያገኘሁት፣ 30 ዓመት አብሮኝ እንዲኖር ከእግዚአብሔር ጋር። ለምን ይህንን አሁን እኛ በሽታ እንድንለምን አይደለም የያዝነው፣ እንዴት እንዴት እንደሚያደርግ እናውቀዋለን። አንዳንድ ጊዜ እስከ አገልግሎትም እየከለከለን እና ግን ደግሞ ቅዱሳን የክርስቶስን ፍቅር ከማሰብ የተነሳ ህመሙ አበው ይላሉ። ለምንድነው ቅዱሳን ህመምን የማያዳንቁት መከራ የማይደንቃቸው ለምንድነው ቢባል በሁለት ምክንያት ነው። አንደኛ የክርስቶስን ፍቅር ሲያስቡት ያምን ትዝ ይላል። አንድ ሁለተኛ አስቡት። አሁን ለምሳሌ ተማሪዎች ናችሁ፣ ስታጠኑ ድካም አለ፣ እንቅልፍ ማጣት ይኖራል አይደል? መቼም እረፍት ከተፈለገ አለመማሩ ይሻላል አይደል? ግን graduation እያሰባችሁ አይደል? ከዛ በኋላ አሁን እኮ ሰው አስባችሁታል፣ ዘመናዊ ትምህርት ገብቶ በዚህ 12 ዓመት ከዛ ዩኒቨርሲቲ ላይ 3 ዓመት 4 ዓመት 5 ዓመት ይማራል። ይህ ሁሉ የዛ ጀምሮ ይህን ሁሉ የሚያደርግ ለምንድን ነው? ደሞዝ ፍለጋ አይደል? ገንዘብ አገኛለሁ ብሎ እኮ ነው። እኛ ግን በእውነት መንግስተ ሰማያትን ለማግኘት ይሄን ያክል እንሞክራለን ወይ? የሚያስታግሳቸው ምንድን ነው? ክብራቸውን ሲያስቡ በሰማይ ያለው ክብራቸው። እነዚያ ነው አባቶቻችን ምን ይላሉ? እንኳን ሌላ እነ ቅዱስ ጊዮርጊስ ወደ እግዚአብሔር መንግስት ሲገቡ በጣም ይጸጽታቸዋል። ወይኔ በደንብ መከራ ሳልቀበል፣ አስቡት እንግዲህ በመከራ ከጊዮርጊስ የሚበልጥ የለም። መከራ ሳልቀበል በደንብ ወይኔ ወይኔ እንዲህ መሆኑንማ ብናውቅ ኑሮ ይሉ ነበረ ይላሉ አባቶቻችን። እና ይሄ ሁለተኛው ነገር ነው የአባ ይስሐቅ። ሶስተኛው ነገር አባታችን ልሹምህ አሉት ቅስና አይደል? እምቢ አለ፣ ጠፋ። ፈቃደ እግዚአብሔር ሆነና አህያው ሂዶ አመለከተ ያለበትን ሊያስሩት ፈለጉ። አሁን ይሄ ትልቅ ነገር ያሳያል። አባቶቻችን ምን ይላሉ? ሰይጣን ያደረበት ሰው በምን ይታወቃል? ሹመት በመሻቱ። ሹመት ሰዎች አስገድደውን ሊሾሙን የሚገባ ግን ያ ማለት ደግሞ አንዳንድ ሰው አለ ገራገር። ለምሳሌ መስሪያ ቤት ላይ እድገት ቢሰጠን አይ ክርስቲያን አይደለሁ ብለን እንሸሸዋለን። የለም እንዴ እሱማ ስራ ነው እኮ፣ መጀመሪያ ተጨማሪ ስራ እኮ ነው የሚሰጠናል፣ ወይም ከፍ ያለ ስራ እንዴ እሱም አሁን ለዛማ የለም። ግን ያችን የተሻለች ስራ ለማግኘት ብሎ ተንኮል መስራት፣ ያልሰሩትን ነገር በሐሰት ማቅረብ እሱ ኃጢአት ነው። እና አባታችን ኋላ ሊያስሩት አሉ። ለምን ስልጣን እንደሚጠላ ሲል አትሰሩኝ፣ ተው ፈቃድ እግዚአብሔር እንደሆነ አውቄያለሁ አላቸው። ሊያርፍ ሲል ወጣቶቹ መናኞች ተሰብስበው አባታችን እንድንጸና ምን እናድርግ አሉት። የሞኝ ጥያቄ ይባላል አይደል? መልሱ አስገራሚ ነው። ሳደርግ ያያችሁትን ሁሉ አድርጉ፣ ደህና ሁኑ ብሏቸው ተሰናብቶ አረፈ። ምንም ጥያቄ ያስፈልግ ከቅዱሳን ጋር ከኖርን ምን ላድርግ ምንድን ነው ሲያደርጉ ያዩት ማድረግ ነው እንጂ አለቀ። እግዚአብሔር በረከቱን ያሳድርብን። እንግዲህ ዛሬ እነዚህን የመሰሉ ቅዱሳን አባቶቻችንን ቤተክርስቲያናችን አክብራለች። አንዱን ትልቁን ረስቼ አባታችን ሰማዕቱ ቅዱስ ኤስድሮስ ታላቁ። በነገራችሁ ላይ በገድል ሰማዕታት አለቃ ቅዱስ ጊዮርጊስ ነው። ብዙ ጊዜ ሞቶ በመነሳት ግን ስማቸው ከፍ ብሎ ከሚጠሩት አንዱ ታላቁ ኤስድሮስ ነው። 12 ዓመት ነው የተሰቃየ። 7 ጊዜ ነው ሞቶ የተነሳው። ስንክሳሩ ላይ ታችሁት ከሆነ አቆጣጠሩ በሌላ አንቀጽ ስንቆጥረው ነው 7 ይሞላል። ስንክሳር ላይ ሁለቱን ዘሎት 5 ጊዜ ሞቶ ተነሳ ይላል እና አቆጣጠር ክፍተት ነው እንጂ አቆጣጠሩ ብታዩት 7 ጊዜ ነው ሞቶ የተነሳው። ያው በገድለ ሰማዕታት በጣም የታወቀ ቅዱስ ነው። ቅዱስ ኤስድሮስ አባቱ በንደላኦን፣ እናቱ ሶፊያ፣ እህቱ ቅድስት ኤፎሚያ። እንግዲህ ኤፎሚያ፣ አፎሚያ፣ አውፎሚያ ተመሳሳይ ስሞች ናቸው፣ በተለያየ ቋንቋ ሲጠሩ ነው። እና ግን ለመለየት እንዲያገለግል ኤፎሚያ ትባላለች። ኤፎሚያ አውፎሚያ ብትባልም ጸያፍ የለውም። የእርሱ ገድል የሰማዕታትን ገድል እንኳን ምግብ በልቶ በባዶ ሆድም ለመተረክ ጭንቅ ነው። ግን እንዲያው በስንክሳሩ ያለውን ስለምትመለከቱት አንድ ነገር ነው። መቼስ የ12 ዓመት ታዳጊ ሆኖ ያን ሁሉ ጭንቅ እንደምንቻለው የሚል ቢኖር መከራን የሚያስችል እግዚአብሔር ነው። እግዚአብሔር ታዲያ መከራውን የሚያስችለው እንዴት ያለ ሰው ነው? ዓላማ ያለው ሰው። እና መጨረሻችን የሚሆነው ምንድን ነው? ዓላማ ጥሩ ነው። ኦ አኀውየ ኢታፍቅርዎ ለዓለም፣ ወንድሞቼ እህቶቼ ዓለምን አትውደዱ። ዓለም ማለት ዛፉ ድንጋዩ አይደለም፣ ፈቃዱን ነው። ኢታፍቅርዎ ለዓለም፣ ዓለምን አትውደዱ። ወኢዘሀሎ ውስተ ዓለም፣ በዓለም ያለውን ሁሉ አትውደዱ። ሰውን አይጨምርም፣ ፈቃዱን ማለት ነው። ያለውን ነገር ይሄ ዓይን የሚያየው ጆሮ የሚሰማው ነገር። ለምን ዓለሙኒ ኃላፊ፣ የዓለም ያልፋል። ቅድም ደግ መጽሐፍ በጀመረበት ይጨርሳል ብለናል። ቅድም ዘመናዊ ሰዎችን አነሳናል። እነዛ ፈላስፎች ኃያላን ሁሉም ሞተዋል። ዛሬ ሐውልት ምናምን ተሰርቶላችሁ ታያላችኋል። አንዳንድ ሰው ለምንድን ነው የምትሰራ ሲባል ስሜን ለመትከል ይላል። ምንድን ነው ስም መትከል ደግሞ? አንተ በገሃነመ እሳት የተለበለብክ ስም ተተከለ አልተተከለ እኔ ከሞትኩ በኋላ እውነታቸውን አባዛለ አባዛለ ምን አሉ? አባዛለ እድር ይግቡ አሏቸው። እድር የሚባል በሽታ አለ አይደል ሀገራችን ላይ? ለመንፈሳዊ ሕይወት ዛሬ በሽታ ሆኗል። እውነቴን ነው። እንኳን እድር ሰንበቴ ባህሉ አይነቀፍም፣ አያያዙ ግን ይነቀፋል። ደስ አይልም። እድር ግቡ አላቸው። ለምን አሉ? ሲሞቱ የሚቀብሮት እንዳያጡ። አይ እኔ ስሞት መቀበረኝ አልፈልግም። የቀበረኝ አልቀበረኝ ምን ያደርግልኛል? እና ምን ሊሆኑ ነው? እኔ አልፈልግም። መጀመሪያውኑ ብትቀብሩኝ ባትቀብሩኝ፣ ግን ደግሞ መቀበራችሁ አይቀርም። ለምን ይሸታል ስትል ትቀብራለህ። እና ሰው ከሞትኩ በኋላ በምድር ስሜ ይጠራል። ሞኝ እንዲህ ያለው ነው ደንቆሮ የሚባል። እውነቴን ነው። ስም እኮ ቃሉን እኮ መርጠን ነው የምንጠቀመው። ቦታ አለው። እናንተ ብትጠቀሙት ኃጢአት ነው የሚሆንባችሁ። ነውር ነው። አትችሉም እንደዛ አይነት ቃል መጠቀም። እኔ ሳስተምር ነው እንጂ በግል ሕይወቴ አልጠቀምበትም። ሳስተምርም ቦታውን አውቀዋለሁ። አያችሁ ምንድን ነው የሚባል ቅዱስ ጳውሎስ እንራቀቃለን ሲሉ ደነቆሩ ብሎ የለ በሮሜ መልእክቱ መጀመሪያው ምዕራፍ ላይ እኮ እንራቀቃለን ሲሉ ደነቆሯል። በቃ እንደሱ ነው እኮ ሰው የተራቀቀ ሲመስለው አሁን በዚህ ዘመን ፕሮፌሰር ነኝ ምናምን እያለ አሁን አንዳለ ቤተክርስቲያንን፣ ክርስትናን፣ ሃይማኖትን መንቀፍ ጽድቅ የሚመስለው የ astrophysicist አለ እዚህ አሜሪካን ውስጥ የሚኖር ኔይል ታይሰን ደግራስ or እንደዛ የሚባል በጣም እንደ የመጨረሻ ሊቅ አድርገው የሚወስዱት እንደ advocate ነገር ነው ለዚህ ለ astrophysics ለሚባለው ሙያ እንደዛ አይነት ነገር ነውና ይህንን ሰው ስናየው ነው እኛ መጀመሪያ ያሳዝናል። ለማን ነው የሚታዘን? ለራሱ ነው የሚታዘንለት። ፍጥረትን መመርመር ችግር አለው የለውም? ከዋክብትን መመርመር ችግር የለውም። ምን ችግር አለው? ችግሩ አመራመሩ ነው፣ አያያዙ ነው። ለምሳሌ እንጀራ መብላት ጥሩ ነው አይደል? ግን እንጀራ ሲበላ የሚበላበት ጊዜ አለው፣ የሚበላበት ቦታ አለው፣ የሚበላበት ቀዳዳ አለ። አፍ ነው። ሰውነታችን ባለው ያለው ቀዳዳ ካሉ ቀዳዳዎች እንጀራ የሚያስገባ ብቻ ነው። በጆሮ ይበላል። እንሞክረው፣ ውስጥ ገብቶ ይድፈነን እና እዚያው በአፍንጫችን እንሞክረው፣ እንዴት ብሎ በአይናችን አለው እኮ ራሱ አበላል አለው። እና ሰው ለመራቀቅ ሲሞክር ይደነቁራል። አባቶቻችን ይላሉ ሰው የሚደነቁር ተማርኩ ብሎ ያሰበው ቀን ይላሉ። ከዛ በኋላ ድንቁርና ሀ ብሎ ጀመረ። እውነተኛ ትምህርት ምንድን ናት? ሰው እውነተኛ ትምህርት ተምሮ እንዳልተማረ ራሱ እንዲያስብ ካደረገችው ያቺ ትምህርቲቱ እውነተኛ ናት ማለት ነው። እኔ አዋቂ ነኝ ካለ፣ በነገራችሁ ላይ አንድ እውነት ልንገራችሁ። በዚህ ዘመን ብዙ ራሳቸው አሁን አንድ ሰው ፕሮፌሰር ይባላል አይደል? ሰዎች ፕሮፌሰር የሚባሉበት የጥናት ሂደት አለ አይደል? የሚያጠኑት አንድ ጉዳይ ነው። አንድ ጉዳይ ሲባል አንድ ሰፊ ርዕስ አይደለም። በአንድ ርዕስ ላይ የሆነ ነጠላ ጉዳይ በዛ ላይ ነው አይደል? አስባችሁታል? ከዓለም ውስጥ አንዲት ጠብታ የማታክል እውቀት ነው ያለው አንድ ፕሮፌሰር። ከመንፈሳዊ ከረቂቁ ዓለም አይደለም፣ ከግዙፉ ዓለም አስባችሁታል? እኛ አሁን ሳይንስ በደረሰበት ደረጃ የሰውነታችን ተፈጥሮ እኮ ገና ከግማሽ በላይ የሚሆነውን አልደረሰበትም ገና ነው። ጭንቅላታችን 2 ቢሊዮን ኒውሮን አለው ይባላል አይደል?
እውነት ነው። እናንተ scientific estimation ትላላችሁ አይደል? መቼም አንድ ጓደኛዬ ምን ይላል? አንዳንዱ ሰው ይላል ይሞስስሃል። መሞሰስ ማለት በእኛ ሀገር አማርኛ መፈተን፣ መሞከር። ይሄ ሰው በዋሸው ያውቃል አይ ሳያውቅም ብሎ ምንም አታውቅ ከሆነ ከዛ ተዝናንቶ ነው የሚዋሻል። በቃ በደንብ ተዝናንቶ። የከዋክብት ቁጥር 7 ቢሊዮን ትሪሊየን ይላሉ። አረ ምናምን ቢሊዮን ጋላክሲ ያሉ 400 ቢሊዮን 100 ቢሊዮን ቆጥረውት ነው። ኮከብ መቁጠር ይቻላል። በመጀመሪያ ደረጃ ምን ላችሁ ፈልጌ ነው፣ ምርምሩን አይደለም ችግሩ፣ ምርምሩ አይደለም አያያዙ። አያችሁ፣ አወቅን ሲሉ ደንቁረዋል። 2 ቢሊዮን ኒውሮን አለ አሉ። ቆጥረውት ነው። በቃ መታለያ ያላቸው ምናምን የሆነ አጥንት ያመጡና ይህ አጥንት 2 ሚሊዮን ዓመቱ ነው ይላሉ። ሞኝ አድርገውን የለ ምን ችግር በምን ለካው ሲባል ይሄ ምንድነው ካርበን ይሄ radio dating method ምናምን የሚሉት ነገር አለ መሰለኝ። ያው መሳሪያውን የሚሰሩት እነሱ፣ ሚሊዮን የሚሉንም እነሱ፣ ምናዳምጥ እኛ። ወንድሜ አንድ ሲደመር አንድ ስንት ነው? 11። ትክክል። በቃ አለቀ አይደል? አንድ ሲደመር አንድ መደመሯን መሀል ላይ ስታነሷት 11። እንደዚህ አይደለ ጨዋታው? ወይም አንድ ሲደመር አንድ ስንት ነው? 3። ምን አመጣው? አንድ ስትደመር ያለችው አንድ ቁስ ናት። ያችም ሶስት ቁስ ነው የሚታየኝ። እንግዲህ አንድ ሲደመር አንድ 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 ነው፣ ሲደመርም አንድ ነው። መጨረሻ ያለችው አንድ ሶስት። በነገራችን ላይ ይሄ ትንሽ የፍልስፍና ሀሁ ነው ሲጀመር። እግዚአብሔር አምላካችን የቅዱሳንን በረከት ያሳድርብን፣ ሰላምን ረድኤቱን ያድለን። ወስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዘሳይል አሜን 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 አሜን።